Still debate ላይ ጥምጣም ያደርጋል። Still debate ላይ ግዕዝ አዋቂ ነኝ ይላል። የእኛ ግን መምህራን ልክ እንደናንተ አይነት ደግ መምህራን ደግሞ ይተውት እንደ ማስታወቂያ ይሁን እያላችሁ ዝም ትላላችሁ እና ጮሌዎቹ እና ጆብሪያዎቹ እንዲጠቀሙት ያደርጋል። እና የኔታ በየትኛው ዩቱብ ላይ ያስተምራሉ? ሌሎችም አሁን እዚህ ያሉት ልጆች ወንድሞች በቲክቶክ የሚከታተሉ አሉ፣ በዩቱብ የሚከታተሉ ልጆች አሉ። አሁን live ላይ subscribe አድርገው እንዲጠቀሙበት ነው የኔታ፣ ለእርስዎ ጥቅምናን አይደለም የሚደረገው። በቃ እውነተኛ መምህራችን እንድናቅ አሁን እናንተን እኮ ወደዚህ ያመጣ ነው እኛ የአበውን ትምህርት ይስማው ይወቀው። አንዳንድ ሰዎች ወቀሳ ስለሚያቀርቡም ነው የአብነት ትምህርቷ ላይ ይሄ የለም የሚሉ ሰዎች አሉ። ቲክቶክ ላይ ያለችው ኦርቶዶክስ ናት። መሬት ላይ ያለችው ኦርቶዶክስ ማርያምን ነው የምታመልከው፣ ቅዱሳን ነው የምታመልከው። እናንተ ናችሁ የምትሸፍኑላት። Therefore ምን ማድረግ አለብን? የአብነት መምህራን፣ የአብነት ሊቃውንቱ፣ አብነት የተማሩ መጽሐፍት ያስመሰከሩ ሊቃውንት እስቲ ይምጡና ደግሞ ይናገሩ። አንዴ ነው። ሁለተኛ እውነተኞቹ ደጋ መምህራን ማወቅም አለበት። እኛ ትልቁ እውቀታችን የሰንበት ቤት ነው። ከሰንበት ቤት አላለፈም። To be honest ስናወራ ብዙዎቻችን የምናውቃትን እንደው ለመፍጨርጨር ያክል ነው እንጂ እንደናንተ ተምረን አይደለም። ስለዚህ መምህራኖቹ እንዲያውቅ ምንጩ ሄዶ መግባት አለበት። ዩቲዩብ የት ይማር? ይሄን አነስማም ስንለው ምኑን ይስማ? ስለዚህ so ያን እንዲሰማ የኔታ የት ነው የሚያስተምሩት? በምን ዩቲዩብ ላይ ነው የሚያስተምሩት? የዩቲዩብ ስም ምንድን ነው? ነገ ልጆች ገብተው እንዲማሩበት እንዲከታተሉ፣ መቼ መቼስ live የሚሰጥበት ከሆነ live የሚሰጥበት ዩቲዩብ ከሆነ፣ አይ ደግሞ የሚለቀቀው ደግሞ ትምህርቶች የሚለቁበት ከሆነ እሱም ሰምቶ ሌሎቹ እንዲያጋራ ምንጩን እንዲያገኝ። ምክንያቱም የኔታ እርስዎ በዩቲዩብ ላይ እኮ የሚናገሩት እንድንሰማው ነው አይደል? እንድንሰማው፣ ሌላ ምንም እኮ አይደለም። እንድንሰማው ከሆነ ማወቅ አለብን። አብዛኛው ሰው ደግሞ ቲክቶክ ላይ አለ፣ ዩቲዩብ ላይ አለ መስማት። ስለዚህ መምህራን ከፊት ለፊት መቅደም አለባቸው። እኛ ከኋላ መከተል አለብን። አንደበቷን እያወቅን፣ ሌሏን እያወቅን፣ ዘይቤዋን ጠብቀን፣ ትውፊቷን ጠብቀን የአበውን ትምህርት ለማስቀጠል እንዲያመቸን ተናበን መሄድ አለብን እንጂ እናንተ እየደከማችሁ ያላችሁ እውነተኛ መምህራን ወደኋላ ሆናችሁ እኛዎቹ ደግሞ ብቻ እዚህ ላይ የጮህን ከሆነ የተለያየች መንግስት ልንሆን ነው። እና ለዛ ነው መምህራንን በዚህ ሊቃውንቱ ከፊት ለፊት ባለፈው ሊቀ ሊቃውንት ስምዐ ኮነ የመጡት፣ እነ መምህረ መምህራን የኔታ በጻለሙ የመጡት፣ እነ ሊቀ ሊቃውንት ዮሴፍ ደሳለኝ የመጡት መምህራን ከፊት ለፊት መቅደም ስላለባችሁ ነው። በቃ አለቀ። እኛ የአቅማችን ያክል እንደዚህ እንፈራፈራለን። ግን መሬት ላይ ያለችው ኦርቶዶክስ እንደዚህ አይደለችም፣ መሬት ላይ ያለችው ኦርቶዶክስ እቺ ኦርቶዶክሳ ሲለው welcome ከመጣሽ ማርያም ታምጣሽ ብለን ነው እናንተን ያመጣ ነውና ሊቃውንት አባቶቻችን መምህራን ዩቲዩብ ለማስታወቂያነት የእናንተ ማስታወቂያ ልንሰራላችሁ ፈልገን አይደለም፣ ለጥቅማችን ነው። በቃ እንድንሰማው ፈልገን ነው። አባቶችን ጠይቅ ይነግሩሃል ነው የሚለው። እናንተ መጠየቅ አለብን።
ከዛ ነገር እንዲወጡ እና እንዳልኩ ሀገሪቱ ብዬ በጣም ከነደደኝ የማደርገው ወይ በጣም interest የሆነ የአንድ ሊቅ ታሪክ አነባለሁ፣ አለዛ ከሊቃውንቱ መካከል የሚገራረሙ መወድሶች እናነባለን። አንድ ሶስት መወድስ እንዳነበብኩት ንዴቱ ይለቀኝና ይገርማል፣ እንዴት አድርገው ነው ይሄን ነገር ያሰቡት፣ አሁን እንዴት ይቀኛሉ ምናምን ብዬ እንደ ማገገሚያ psychotherapy የምጠቀመዋለሁ የመምህራን ታሪክ እና የሴቶችን ቅዱሳን ሴቶች ሊቃውንትን ታሪኮች አሉኝ። ወደፊት ወደዛ ነው የሚቀጥለው እና እንዲህ እንዲህ ያሉ ነገሮች አሉኝ። እግዚአብሔር በረዳኝ መጠን ወደፊት እቀጥላለሁ ብዬ የማስበው ቢሰማ ሰው ይጠቀማል። አሉ እህቶች፣ ወንድሞች፣ ልጆች፣ ትልቅ አባቶች ይኖራሉ። እነሱን ጭምር እዚህም ሀገር ውስጥ በጣም ቀላይ ጊዜ የሌለውን ጊዜ ያለውን እንዳልኩት ቀጥታ ማስተማር በጣም አዋጭ ነገር ነው። አሁን እኛ እዚህ በአጋጣሚ እኔ አሁን ለትምህርት እንደሄድኩ እስካሁን ባህር ዳር ነኝ እና እዚህ የምሳለምበት አጥቢያ አለ ቅድስት አርሴማ አባይ ማዶ። አሁን ያው ሰው ሲኖር ባለበት ያቅሙን መሞከር ግድ ነው። በአጋጣሚ ቦርሜዳ ተምረው ያሉ አንድ መምህር አሉ እዚህ መጽሐፍ እሳቸው ጋር ሆነን አሁን ጥሩ ነገር ነው ያለው። መንግስትን አንድ high school አስፈቅደን ጥሩ እየተማሩ ነው ልጆች። አሁን almost ወደ 8 class የሚደርስ ተማሪ ይዘናል። አሁን እዛ ነው የዋልኩት።
ካሜራማን ለመሆን ላሰባችሁ በጥሩ ዋጋ
እዛ ላይ የማናገኘውን ደግሞ በዚህኛው ማስተማር ተገቢ ነው ብዬ ነው ዩቲዩብን። ስለዚህ መምህር ኃይለማርያም ዘውዱ ብሎ ቢገባ ማንም ሰው ያገኘዋል። እዚህ ቲክቶክ
ከሚገኙ ካሜራዎች አንዱ የሆነው Canon 70D ን አመጣንላችሁ። 20 megapixel ጥራት ያለውና full HD ቪዲዮ የሚቀርጽልን በ WiFi connect
ወንድማችን ዲያቆን ዘማርያም እኔ እንዳልኩት እስካሁን ምንም አይነት ማስታወቂያ አልሰራሁም። እንዲያውም ትናንት አንድ ጽሑፍ ጽፌ ነበር ፌስቡክ ላይ ብዙ ሰው
ማድረግ የሚችል እንዲሁም ጠንካራ body ያለው ነው። ለማግኘት ከስር ባለው ስልክ ይደውሉ።
ምክንያቱም እኔ እያነበብኳቸው ነው። ሌላው ግን ሲሰማ ነው የሚያውቃ። ቢያንስ ታሪካቸውን document ኣቸውን እንደኔ ሰብስቦ ከመምህራን ጠይቆ ካላወቀ እዚህ የሚወደው ሚዲያ ላይ ካሉለት ሊመለከታቸው ይገባል ብዬ አንድ የመጀመሪያ ማስታወቂያ ፌስቡክ ላይ ትንሽ ጭሬ ነበረ። ዛሬ እንግዲህ ሁለተኛ ማስታወቂያ መሆኑ ነው። ሌላ ነገር መጠቆም ያለብኝ እኔ ያለኝ አመለካከት ትንሽ ከሰው ይለያል። አንድ የመጀመሪያ አንድ ሰው ሃይማኖቱን የሚያውቀው ጉባኤ ስለገባ ነው። ዛሬ እንግዲህ እግዚአብሔር ባደለው መጠን ሃይማኖቱን ያውቃል።
ስለዚህ እናንተ እንዲህ ተሸማቃችሁ አይ እኛን ምሁራኑ እያሉ ምናምን አይደለም። በቃ አለቀ። ሃይማኖት እኮ ሙያ አይደለም። ሃይማኖት profession አይደለም። በቃ ሃይማኖት አረዳድ ነው። ማንም እግዚአብሔር በረዳው መጠን በሰንበት ቤት እኮ ጉባኤ ቤት ነው። እንደ ኢትዮጵያውያን እኛ ገለን ኖርን እንጂ ይሄን ያህል ዓመት ቅድም እንዳልኩት ጉባኤ ቤት ነው፣ የሃይማኖት ጉባኤ ቤት ነው። በአግባቡ አንጠቀም። ስለዚህ ሰንበት ቤትም ይማር፣ ቴዎሎጂም ይማር፣ ቁጭ ብሎ ከአንድ ግለሰብ የሚጠይቅ ሃይማኖትን በትክክል የተረዳ ሰው ቢናገር መልካም ነው እንጂ የግድ ሁሉም ሰው ግዕዝ ይወቅ፣ ሁሉም ሰው ግዕዝ ይጥቀስ፣ ሁሉም ሰው መጽሐፍ ትርጓሜ ይወቅ። መጽሐፍ ትርጓሜ የማያውቅ ሃይማኖት የማያውቅ ሰው አለ፣ በጣም ብዙ ሰው። ስለዚህ በዚያ መጠን ማየት ነው እና እናንተ ጥሩ ነው የያዛችሁት፣ በሚጠቅም መንገድ በፍጹም ትህትና ወደፊት ቀጥሉ እንጂ መምህራኑ እያሉ እኛ ምናምን በቃ ሃይማኖትን የተረዳ ማንም ሰው ያስተምራል። እኔ በዛ መንገድ ነው የማምነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን የኔታ፣ ስላበረቱንም ስላጠነከሩ ምክርም ስለሰጡን ጊዜውን ሰውተው እንደው በህዝቡ ፊትም ቃል ማስገባት አይቀርም። አንድ ጊዜ ወይ ከፈለጉ በወር አንዴ ወይ ደግሞ በ15 ቀን አንዴ እየመጡ ቢጎበኙም በጣም ጥሩ ነው። ልክ አሁን እንደ ዛሬ እንደዚህ ተደራሽ የምንሆንበትን ብዙ ኃላፊነት አለቦት። መምህር ኃይለማርያም ዘውዱ ዘቦሩ ሜዳ የሐዲሳት ትርጓሜ መምህር ናቸው። ወሎ ዩኒቨርሲቲ ደግሞ የግዕዝና ስነ ጽሁፍ መምህር ናቸው። እና እኚህን መምህር አሁን በየጊዜው እኛ ጋር እየመጡ እንደዚህ ያስተምሩ ማለት ይከብዳል። ቤተሰብም አለ ትምህርትም አለ። ግን እርሱ ባመቾት ጊዜ ጊዜ ያለው በሚሉት በ time ላይ እንዳው እየመጡ ወደ ቲክቶኩ መንደር ቢነግሩን ቢመጡ፣ እንደውም አንዳንድ ጊዜም ላይም ተገፍተው እርሶ በእርሶ ቤትም ተገብቶም ቢሆን ለምሳሌ የሆነ ዩቲዩብ ተለቆ ከሆነ በሆነ ትምህርት ጉዳይ ገብታችሁ ይዩት ይሄን በተመለከተ ነው ብሎ ቢደረግ ራሱ አንድ ነገር ማንቂያ ሰው እስኪለምድ ድረስ ያለፋል። የኔታ የእውቀት gap ብቻ ሳይሆን የመረጃ እጥረትም ስላለብን ነው። አሁን ብዙ ሰው የማይሰማው ለምንድን ነው? አሁን ለመጀመሪያ ጊዜ አሁን ዛሬ እርሶን ያየ ሰው አለ። ምክንያቱም ቲክቶክ ላይ እርሶ እንደዚህ live ስለማያዩት ማለት ነው። እንዲህ መምህር ኃይለማርያም ዘውዱ ቲክቶክ account አላቸው እንዴ የሚል ግን ገና አሁን እኛ ጋር ሲመጡ ቀን 3000 ምናምን follower አለው እርሶ። ግን ያሉት በቃ ቲክቶክ ላይ ያሉ ራሱ ማይመስለው ቲክቶክ account ራሱ በስሞት የተከፈተ ይመስለዋል አንዳንዱ። ግን እንዲህ ስትገለጡና እንዲህ ስታዩት ግን ኦ ለካ አላቸው ለካ አበው አሉ እንዲህ ያደርገዋል ማለት። ሁለተኛ ግራ የገባው ብዙ ጥያቄ ያለበት ሰው እንዲመልስም ያደርገዋል። አሁን እኛ ጋር debate ነው ከሌሎች ቤተ እምነት ጋር የምናደርገው። ግን የራሳቸው ጥሩ ደግሞ ጥያቄ ደግሞ ያለብን ሰዎች ደግሞ አለን። ነገረ ማርያም፣ ነገረ ክርስቶስ ላይ፣ ነገረ ስላሴ ላይ፣ ነገረ ሃይማኖት ጥያቄ ያለብን ሰዎች አሉ። እና እነዚህ ጥያቄዎች ደግሞ ልክ እንደ ምክረ አበው አድርገን ሰብሰብ አድርገን ከቻሉ በወር አንዴ ሶስት ሁለት አራቱን በአንድ ቀን የሆነ ጊዜ ላይ ደግሞ የዛሬው ደግሞ ሶስት አራቱን አንድ ቀን እንደዚህ የምናደርግበትና ከህዝቡ ጋርም እየተዋወቅን እየተላመድን ሰውን በዛ አጋጣሚ ደግሞ ሲላመድ ሲያይ በተደጋጋሚ ጊዜ ገብቻ ያለው እንዲህ ያደርገዋል ማለት ነው። እንዲህ እንዲህ ቢደረግ እንደው ጥሩ ነው ለማለት ነውና እባክዎትን አይጥፉ ለማለት ነው። ልማጸን ብዬ ነው።
አይ አልጠፋም፣ ችግር የለም። እኔ ያው ቅድም እንዳልከው ጊዜ ካልጠበበ በስተቀር ቀድመን ከተደዋወልን ችግር የለም። ቀድመን ከተደዋወልን ያስብበት እኔ ፕሮግራም ይዤ መሰረዝ አሁን በዚህ ቀን በዚህ ቀን ብንለው ወይም መደበኛ schedule ለመያዝ ነው እንጂ የምቸገረው። ከዛ ውጭ በምችለው መንገድ በየትኛውም መንገድ እኔ ይጠቅማል ተብሎ በተገኘበት ሁሉ ለመገኘት ዝግጁ ነኝ እና ምንም እኔን መጠየቅም መማፀንም አያስፈልግም፣ ግዴታዬም ስለሆነ እግዚአብሔር ሰላም ያገናኘን። በምችለው ከኔ የሚጠቅም ነገር እስካለ ድረስ እኔ አልቆጥብም።
እግዚአብሔር ያክብርልን የኔታ፣ እግዚአብሔር ይስጥልን። በእውነት እኔ እርስዎ መመረቅ አልችልም። እንደው መጨረሻ የሚያስተላልፉት መልእክት ካለ ይበሉና ከዛ እናጠቃለን።
ማጠቃለያን ቅድም ብየዋለው። በዚህ መርሃ ግብር የምትገኙ እህቶች፣ ወንድሞች ይህንን እንደ መሰላል ተጠቀሙት። ወደ ቤተክርስቲያን ለመሄድ፣ ወደ ንስሐ ለመሄድ፣ ወደ ስጋው ደሙ ለመሄድ፣ ወደ ጸሎት፣ ወደ ስግደት፣ ቤተ እግዚአብሔር ወደ መገስገስ፣ ወደ ትጋት ለመሄድ እንደ መሰላል እንጂ እንደ አማራጭ እንዳታዩት ነው አደራ። በቃ ቤተክርስቲያን ባንሄድ እናደርጋለን። ይሄ ያው የፕሮቴስታንት የግል አዳኝ መሆኑ ነው። በቤት ቁጭ ብዬ አመልካለሁ እንዳሉ ሰዎች እና ይህንን እንደ መሰላል ተጠቀሙት። ስትጠቀሙ ደግሞ በአግባቡ ማዳመጥ፣ ያልገባችሁን ድጋሚ መጠየቅ። አንዳንዱ ሰው ገብቶ ሰምቶ አያውቅም፣ ግን አንድ ቀን ቀንጭቦ ይዞ ኧረ እገሌ እኮ እንዲህ ብሏል ብሎ ሳይረዳው ሌላ ጣጣ ውስጥ የሚገባ ሰው አለ እና ያልተረዳንን ደግሞ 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 መጠየቅ፣ የተረዳንን ደግሞ ወደ ተግባር መቀየር እና ይሄንን platform ይሄንን እግዚአብሔር ያመጣውን የዘመኑ እድል ማትጊያ ማንቂያ ወደ እግዚአብሔር መቅረቢያ መንገድ አድርገው እንዲጠቀሙት ነው የማደርገው። በዚህ የምትተጉ ወንድሞቻችን ደግሞ እግዚአብሔር ብርታቱን ይስጣችሁ።
ኃይሉን ምስጢሩን ጸጋውን ያድላችሁ ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን የኔታ፣ ቃለ ሕይወት ያሰማልን። እንግዲህ gifter ኦች እንግዲህ የቲክቶክ ቃለ ሕይወት ያሰማልን በኋላ የእኛ gifter
በዚሁ አጋጣሚ ቲክቶክ ላይ ሊመጣ የሚችለው የቤተክርስቲያን ትምህርት ነው ማለት ቲክቶክ ላይ የምናወራው ማለት ነው።
ቆዩልንና gifter ኦች
የምንፈጥረው ትምህርት የለንም። ይሄ መታወቅ አለበት። እንደው ለሌሎቹ እኛም ጋር ላላችሁ እኛም ጋር ለሌላችሁ ቤተክርስቲያን
እንዲሆን እኛ እንናገር በተገለጠልን
የምታስተምረውን ነው ቲክቶክ ላይ ያለው እና ቲክቶኩን አመሰግናለሁ ስትል አመስግን፣ ችግር የለውም፣ ማመስገኑ አይደለም። ግን ጋዲ እንዳለው የሆነ ዓላማ ያለው አካሄድ ነው። እሺ መሬት ላይ ግን ካልክ መሬት ላይ የሌለ ቲክቶክ ላይ እንዴት ሊመጣ ቻለ? ያ ማለት እኮ ቲክቶክ ላይ የምናወራው የቤተክርስቲያን ትምህርት አይደለም እንደማለት ነው። ፍጻሜ ያ ነው። ምክንያቱም ቲክቶክ ላይ ያለው እንደዚህ መሬት ላይ ግን ካልክ ስለማይሆን ማለት ነው። እና በአጭሩ ወንድሞች ያብራሩት ይሄ የቤተክርስቲያን ትምህርት ነው። መሬትም ላይ ያለው ቲክቶክም ላይ ያለ ተብሎ በማይነጠል ሁኔታ የቤተክርስቲያን ትምህርቷ ነው። እንደው ስለማታውቁ ማለት አንዳንዶች ለትምህርቱ እንግዳ የሆናችሁ ሰዎች አላችሁ፣ እስከዛሬ ሳታውቁ የነበራችሁ ማለት ነው። እና ስላላወቃችሁ እስከዛሬ ልክ አሁን ስታውቁ ማውራት የተጀመረው አሁን የሚመስላችሁ ማለት ነው። አቦ እንደሚናገራት ነገር አለች። እኛ ምንድነው እነሱ መስማት ሲጀምሩ እኛ መናገር የጀመርን ይመስላችኋል የሚላት ማለት ነው። እኛ ማነው እነሱ መስማት ሲጀምሩ መማር ሲጀምሩ ትምህርቱም ያኔ የጀመረ የሚመስላችሁ ሰዎች ስላሉ ማለት ነው። እና ትክክል አይደለም። ጋዲ ጥሩ ነው ያረከው፣ አያስፈልግም እንደዚህ አይነት
At least ግዕዙን እንኳን ሲሰማው ከባለቤቱ ባይማረው ቢያንስ ፍቅሩ ይደርበት ማለት እንደው መማሩ ማወቁ አንድ ነገር ነው፣ ግን ቢያንስ ጥላቻ እንኳን እንዳያድርበት ለማድረግ ነው። የግዕዝ ፍቅሩ እንደው እንዲያድርበት ነው ማለት እና በተቻለ መጠን እንደዚህ እንዲሆን ደግሞ ስትቀርቡለት ነው። እና አሁን ያሬዳዊ ወረብ እኮ ለምን እንደሚቀርበው ይሄ ትውልድ አሁን ቲክቶክ ላይ ያለው ገብቶ ምርግትና ተምሮ እንዲወጣ እኮ ፈልጌ አይደለም። ግን ቢያንስ at least ያሬዳዊ ወረብ የተለፋበትን ልፋት ግን ቢያንስ እንኳን value ይኑረው። Plus እንኳን ነገ ሄዶ ተመስጦ ወይኔ ዜማው ደስ ሲል ሲል ቢያንስ እንኳን ሄዶ እንኳን ማህሌት ይቁም ተመስጦ እንደዛ ወደ ቤተክርስቲያን ለመግፋት ወደ አካሏ እንዲመጣ ለማድረግ ያክል ነው። Subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ትልቅ የቤት ስራ እንዲሆን ነው። የኔታን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም አደከምኖት፣ ጨርሰናል። እግዚአብሔር ያክብርልን።
ችግር የለም። እንደውም አንድ የምስራች ልንገርህ በዚሁ አጋጣሚ።
እሺ።
አሁን በዚህ ሰዓት የሆኑ ልጆች ስልጠና እየሰጠን ነው። እዚህ ባህር ዳር ከማርቆስ፣ ምስራቀ ፀሐይ ጉባኤ ቤት፣ ደንበጫ፣ ቡሬ እዛዛ አካባቢ ያሉትን ልጆች አንድ ወንድም አንድ እህታችን ትንሽ በምን ላግዝ ብላ የ video editing ስልጠና፣ ቪዲዮ እንዴት ይደረጋል፣ ማህበራዊ ሚዲያ እንዴት ጉባኤቶች ይኖራቸዋል፣ እንዴት ይጠቀሙታል የሚለውን አሁን ስልጠና እየሰጡልን እዚሁ ፈለገ ሰላም እዚህ አርሴማ ቤተክርስቲያን አንድ ጉባኤ ቤት አለ። ከኛ ከቡሬ የመጣ አንድ ወንድም ጉባኤ ቤት ከፍተው ከእሳቸው ጉባኤ ቤት ይኸው ከቅዳሜ ጀምሮ ስልጠና እየወሰዱ ነው የሚገኙት ልጆቹ ወደ ሚዲያ ቅርብ እንዲሆኑ በሚዲያ ማስተማር ማህበረሰብ ብዙ ሰው ሚዲያ ላይ ስላለ ወደ ሚዲያው በተለይ ጉባኤ ቤቶቹ እንደ ጉባኤ ቤት ተቋም ስለሆነ መምጣት አለባቸው ብለን እየሰራን ስለሆነ በጣም ትክክል ነው፣ እቀበላለሁ። እኔም አደራ ወስጄ ለዚህ የሚሆኑ ወንድሞችን እጠቁማለሁ ለማለት ፈልጌ ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን የኔታዬ። እሺ፣ በጣም ነው የምናመሰግነው በእውነት ታናሽነታችን ሳይንቁ ስለተገኙ መምህር አይጥፉብን አደራ። Even የምናስተካክለው የምናርመው ነገር ካለ እንደ ልጅነታችን ዳህፀ ልሳን ይኖራል። አውቀን መስሎ ደግሞ የምናጠፋበት ጊዜ አለ። ያንን ማረም ደግሞ በጣም ተገቢ። ለዛ ነው የእናንተን መቅደምና ፊት ለፊት መሆን የምንፈልገውና አይጥፉብን ለማለት ነው። እግዚአብሔር ያክብርልን የኔታ።
እሺ፣ እግዚአብሔር ይስጥልኝ።
ደህና ይደሩልን። እሺ።
በርቱ። ሰላም እደሩ።
እሺ፣ ደህና ይደሩ። እሺ። እሺ ወገኖቻችን እንዴት ናችሁ? እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት የኔታ በጣም ብዙ ኃላፊነት ያለባቸው ትልቅ አባት ናቸው። ግን ያው ይህንን ኃላፊነት ደግሞ ተገኝተው ታድመው ልጆቻቸውን እያያችሁ ነው፣ ድምፅ ሰማላችሁ። ያ ሁሉ በተገኘበት ግን የኔታ እኛ ጋር ተገኝተው አስተምረውናል። ቃሎት ያሰማልን፣ እግዚአብሔር ይጠብቅልን። በእውነት እናንተም ደግሞ ጥሩ ነገር የምንማርበት እንዲሆን ብታረጉት ጥሩ ነው። መልካም ነገር በቃ እንደዚህ በቤተ ክርስቲያናችን እንደዚህ አይነት አሁን የተለያዩ አይነት ሊቃውንቶች እንዳሉ ማወቅ አለብን። በቃ አሉ፣ በጣም ደገኛ መምህራን አሉ። እነዚህ ደገኛ መምህራን ወደ ፊት ለፊት መውጣት አለባቸው። ከእነሱ መቅሰም አለብን እና እንድንማር እንድናውቅ ነው። አሁን ዛሬ ብዙ ነገር አልተማርንም።
እውነት በደንብ ተከታተል። Comment ያጠፋሁት ልባችሁ እንዳይረበሽ ነው። እሺ፣ እዛም እዚህም እያለ ልባችሁ እንዳይረበሽ ወጥነት ባለው መንገድ እንዲመጣ ለማድረግ ነው። እና እንደው ቢያንስ at least ይሄን ነገር ማድረግ ቢቻል በጣም ቆንጆ ነው። እና ብዙዎቹ አሁን የኔታ ዛሬ ነው live የገቡት፣ እነ ሊቀ ሊቃውንት ስምዐኮነም እንደዚሁ በዚህ ቤት ነው የገቡት። እና ለምንድን ነው ቲክቶክ የሳለው ስዕል አለ፣ በቃ ለአበው የማይሆን ነው። በቃ ማለት ይሄ መጨቃጨቁ ምናምን ንትርኩ ምናምን disrespect መደረጉ ምናምን ብዙም ነገር አልመጣም። እና አሁን ግን ከነዚህ መምህራን ከምንጩ ብንቀዳ ጥሩ ነው። ለወደፊቱ አሁን እንደምናደርገው ጥያቄ ያላችሁ ሰዎች ለወንድማችን መላኩ አለ፣ ለሱ አስላኩለት። ሰብሰብ እያደረግን እንደ ምክረ አበው እናደርጋለን። በቃ በዚህኛው ዙር ለምሳሌ አምስት ጥያቄዎችን ብናነሳ በሚቀጥለው ዙር ደግሞ አምስት ጥያቄዎችን እንደዚህ ያነሳ ብናብራራው በደንብ እንደዚህ ቢዋሃድ እንዲህ እንዲህ ቢደረግ በእኛ ከሚመለስ በሊቃውንቱ እንዲመለስ ማድረግ እንዲህ ማድረግ ይቻላል። እና ዩቱባቸውን ገብታችሁ subscribe እንድታደርጉ፣ እዚህም ቲክቶክ አላችሁ። አሁን ቅድም ባለው follow ያደረጋችሁ ሰዎች follow አድርጉ። በዛ ላይ ደግሞ ብታደርጉ የምትጠቀሙ እናንተ ናችሁ። በደንብ አድርጋችሁ gift ኦችን ለእነዚህ አካላት ብታውሉባቸው ቢጠቀሙ ጥሩ ነው። አይሻልም? ብንጠቀምበት በቃ ያለው ሰው እነዚህን ቢያበረታ ቢያጠነክር የሆነች ነገር ቢያግዛቸው ጥሩ ነው። በቃ ለነዚህ በቃ ብራችን፣ ገንዘባችን፣ gift ኣችን ለነዚህ አካላት ለመምህራን፣ ለአብነት ለደከሙት ብናውለው ቆንጆ ነው። በቃ ዝም ብለን ብቻ እንደዚህ game ሲጫወቱ ምናምን አልባሌ ገንዘብ ከምንጨርስ ለዚህ በጎ ነገር መዋል እንችላለን። ስለዚህ gifter ኦች ለእነዚህ መምህራን ስጧቸው። በቃ እነሱ እናበረታበት። እና አሁን የእኛ ብር የሚጠቅማቸው ነው አይደለም፣ gift ኡ የሚጠቅመው ነው አይደለም። ግን መልካም ምግብ ከተመገብን መልካም ነገር ካገኘ እነዚህ የጡ መምህራኖችን ሲመጡ የሁሉ ሰዓት ቁጭ ብለው ነው ያሉት አይደል? ውሃ እንኳን አልጠጡም እኮ ውሃ ማለት ነው። እና እኛ ግን ቁጭ ብለን አንዳንዶቻቸውን ተኝታችሁ ነው የምትሰሙት፣ ወይ መንገድ ላይ እየሄዳችሁ ነው፣ እየተንቀሳቀሳችሁ ነው። እናንተ እየሰማችሁ ብቻ ነው ያላችሁት። እነሱ ግን ይህን ሰዓት ከእንግዲህ አስቡ፣ ከ1 ሰዓት እስከ አሁን 3 ሰዓት ተኩል almost 2 ሰዓት ተኩል ሙሉ ቁጭ ብለው ማለት። So gift ን ትክክለኛ ቦታ ላይ አውሉት። ስጦታን ለበጎ ነገር ተጠቀሙበት። ጥያቄዎች ሲመለሱ በደንብ አክታችሁ ያዙ። አሁን ይሄኛው live ላይ ላላችሁ ሰዎችም ጭምር በዩቲዩብ የተላለፈ ስለሆነ ተከታተሏቸው። እናንተ እንደዚህ ብናደርግ በጣም ቆንጆ ነው። በቀጣይ ደግሞ ሌሎቹ ሊቃውንቶችን እነ መሪጌታ ሐመልማልም ጭምር ደገኛ መምህራኖቻችን ጭምር ሊቃውንቶችን ጭምር እየጋበዝን በዚህ ቲክቶክ ላይ እንዲያስተምሩ እናደርጋለን። እግዚአብሔር ይመስገን እስካሁን ድረስ ሁሉም በጎ ምልከታ፣ በጎ እሽታ እንዲከታተሉ ያደርጋሉ። በጣም ብዙ ደስ የሚሉ መምህራኖቻችን አባቶቻችን አሉና ከነዚህ ጋር ደግሞ አብሮ ለመቀጠል ደግሞ እኛ በጣም ፈቃደኛ መሆን አለብን። ጊዜያችሁን ሰውታ ሰብሰብ ብላችሁ ተማሩ። በቃ አለቀ። ይሄ አይተካውም ተብለዋል። ሰምታችኋል። ይሄ አይተካውም። የትኛውን ገብተን የምናስቀድሰውን ስጋው ደግሞ የምንቀበለውን አይተካውም። ይሄ እንዴት ተጠቀሙ ያሉት የኔታ እንደ መሰላል መወጣጫ ተጠቀሙበት እንጂ እሱ ራሱ በቃ ቲክቶክ ከተማርኩኝ በቲክቶክ ኦርቶዶክስን ከተረዳኋት ባላስቀድስም ችግር የለውም፣ ኪዳን ባላደርስም ችግር የለውም፣ ባልሰግድም ችግር የለውም፣ ስጋው ደግሞ ባልቀበልም ችግር የለውም ማለት አይደለም። ማህሌት ባልቆምም ችግር የለውም ማለት አይደለም። ይሄ ምንድነው? መወጣጫ ነው። በቃ ሰብሰብ ብለን ለመማር በአካባቢያችን ባለንበት አካባቢ ኦርቶዶክሳዊ መምህር እንደ ልብ ባለማግኘታችን ምክንያት ይሄ ማህበራዊ ሚዲያ እንደ መሰላል ብንጠቀመው ጥሩ ነው። መዳረሻችን ማናት? ቤተክርስቲያን። መጠጊያችን ማናት? ቤተክርስቲያን። ስለዚህ እዛ ገብተን ብንከታተል መስታወት የሚል እንትን አላቸው የዩቲዩባቸው ላይ የመምህር ኃይለማርያም፣ እዛው ብንከተል subscribe ብናደርግ view ቢኖራቸው በደንብ ቢያስተምሩም በደንብ ቢጠነክሩ የሚሰማ ካለ የሚያዳምጥ ካለ የሚያይላቸው ካለ የበለጠ ጉልበት ይኖራቸዋል፣ ይጠነክራሉ። እና አባቶቻችንን እንደዛ እናደርጋቸው እናበርታቸው ለማለት ነው። እግዚአብሔር ያክብርልን። ይህን ይመስላል። ብናጠቃልልስ ምን ይመስላችኋል? አይበቃንም? አይበቃችሁ? ያኛውን ሀሳብ እንግዲህ ኦሪት ዘፍጥረት ምዕራፍ 18ን ሌላ ጊዜ ሄድበታለሁ ብዬ ነው። የዛ ጊዜ ይመለስበታለሁ። እስከዛ ግን ይበቃል ብያችሁ ነው። እስከዛው ግን አሁን ግን ለጊዜው የሚበቃችሁ ይመስለኛል። I think ምን ይመስላችኋል? እሺ ቅድስት እንዴት ነሽ? እንዴት ነሽ? እሺ፣ በስተት I think በስተት ይመስለኛል። በስተት ስትልኩ ጥንቃቄ አድርጉ። ዝም ብላችሁ ባትልኩ ቆንጆ ነው። I think በስተት ይሆናል። እሺ፣ ዩቱባቸውን mention አድርጉላቸው፣ pin ላይ ይደረግና ይውልላቸው። ነገ እግዚአብሔር አምላክ ጤና ይስጠን። ሊቀ ሊቃውንት ስምዐ ኮነ ነገ ትምህርት ያስተምሩናል። እግዚአብሔር ከፈቀደ መንገድ ወጥተው ነው ያሉት። ሲመለሱ ነገ በጊዜ ከተመለሱ ያሉበት ኔትወርክ ስለሌለ ነው፣ ያሉበት ስለሌለ ነው። ዛሬም በዩቲዩብ ያላስተማሩት፣ በቴሌግራም group ያላስተማሩት ለዚህ ነው። እሺ፣ በቴሌግራም ዛሬ ያላስተማሩት ሌላ ቦታ ሄደው ለአገልግሎት ማለት ነው። ኔትወርክ የሚሰራበት ቦታ አይደለም ያሉት። ለዛ ከዛ ምክንያት የተነሳ ነው እና እንድትረዱት ለማለት ያክል ነው። እሺ ሰሎሞን።
ጤና ይስጥልኝ ዘማርያም፣ ሰላም ነው?
እግዚአብሔር ይመስገን። እንደምን አለ ወንድማችን?
እግዚአብሔር ይመስገን። ያው እንግዲህ መምህር በመጀመሪያ ደረጃ በጣም ነው የምናመሰግነው። በእውነት ያው እኛ በውጭ ዓለም ላይ ብንገኝም ያው ትምህርቱ እንደዚህ ተደራሽነቱ እየሰፋ እየቀጠለ ቢሄድ እንደኛ ላሉ በፊት እኛም በእነዚህ በአጥማቂያን ዙሪያ እና በሐሰተኛ በሆኑ በአጥማቂያን ዙሪያ ብዙ ተሸውደን እንደኛም ደግሞ የጠፉ ብዙ ሰዎች አሉና አሁን መምህርን ስሰማ በጣም ነው የገረመኝ። እኔ እንኳን ከተመለስኩ ያው ቢያንስ አንድ ወር ሆኖኛል ከነሱ ያው እንደዛ አይነት ትምህርት ከወጣ አንድ ወር ምናምን ይሆነኛል። በፊት ግን ያው እከታተል ነበር ትምህርታቸውን፣ እከራከር ነበር ራሱ እንደዚህ የቤተ ክርስቲያን ሰዎች ሲመጡና አሁን እንደዚህ አይነት ወይም ከስር መሰረት ስለሌለን ይመስለኛል። አሁን ከእንደ አዲስ ስንማር እየተከታተልን ስንሄድ ስንሄድ አይምሯችንም እየተከፈተ ፍላጎቱ እየመጣ መጣና አሁን መምህር በደንብ በደንብ ስለ እውነት ለሰማቸው ሰው አይደለም ብዙ ብዙ ሰው የተመለሰ ይመስለኛል ራሱ በዛሬው ትምህርት ልብ ለሰጠው ሰው ማለት ነው። እና በጣም እኔን ይበልጥ እንድጠነክር እንዳውቅ አረጉኝ። በእውነት እውነቴን ነው ዘማርያም፣ ምናልባት አሁን ስለሌሉ ነው እንጂ እነ ገብሬ ምናምን ካወካቸው በእነሱ እነ ዘጸአት በእነሱ ትምህርት ነው እኔ የተመለስኩት እና more ደግሞ አሁን የመምህርን ስሰማ አጠነከረልኝ። በቃ ምንም ውስጤ እንዳይነቃነቅ አረጉልኝ። በቃ አረጋገጡልኝ በዛሬው ትምህርታቸው እና ይህ እንደዚህ አይነት ትምህርት ቢቀጥል ደግሞ ብዙ አሉ የምናውቃቸው እዛም አዲስ አበባም እዚህም በውጭ ዓለም ላይ የሚኖሩ ብዙ በቃ ያወቁ ትክክለኛ ቦታ ላይ የቆሙ መስሏቸው ግን ትክክለኛ ቦታ ላይ ያልቆሙ፣ በቤተ ክርስቲያን ውስጥ ሆነው ግን ትክክለኛ ቦታ ላይ ያልቆሙ ስላሉ ይሄ ትምህርት ቢቀጥል የጠፉትም ወንድሞቻችን እህቶቻችን ቢመለሱ፣ በብዛት ያው አረብ ሀገር ላይ የሚገኙ ሴቶች ናቸው እነዚህ አጥማቂያንን የሚደግፉት የሚረዱት ካለቻቸው ላይ ማለት ለቤተ ክርስቲያን መርዳት ሲገባቸው ያው እንደዚህ ባለማወቅ ለእንደዚህ አይነት ጥቅም የሚያውሉ አሉ እና ይሄ በስፋት ትምህርቱ ቢቀጥል አሁንም እንደኔ አይነት ትምህርቱ ያልገባቸው ይመለሳሉ ብዬ እርግጠኛ ነኝ። እኔ እንደውም ለብዙ ከስር share ሳረግ ነበር ብዙ ሰው ለሚከራከሩኝ ሁላ እና ትምህርቱን ገብተው እንዲከታተሉት share ሳረግ ነበር እና በጣም ዲያቆን በጣም ነው የምናመሰግነው። ዲያቆን ዘማርያም እናመሰግናለን።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ወንድማችን። ከምንማረው ትምህርት እግዚአብሔር አምላክ የምንጠቀም ያድርገን። የሚፈለገው ይሄ ስለሆነ ያላወቅነው ነገር እንድናቅ፣ የሳትነው ነገር እንድናስተካክል፣ በጥርጥር እንደዚህ እየዋዠቀ ያለ ሰዎች ልክ አሁን እንደ ሶል እንዳነሳው ደግሞ የምንል በቃ ሰምቷል፣ አዳምጧል ከዚህ በፊት፣ አሁን ደግሞ የኔታ ትምህርት ደግሞ የበለጠ ስለዚህ በእነዚህ አይነት መንገድ በነገራችን ላይ ይሄን ጥያቄው በተለያዩ ሊቃውንት እናስጠይቃለን። እሺ።
እሺ።
አሁን ለምሳሌ በቲክቶክ ያሉ መምህራን እንዴት ታዩዋቸዋላችሁ፣ እንዴት ነው የእኛን አገልግሎት የምታዩት የሚለው ሁላችንም የሊቃውንቱ ምላሽ መስማት አለብን።
አሁን ዛሬ ምን አሉ? ትክክለኛ ነው፣ በርቱ፣ በተረዳችሁበት መንገድ ቤተክርስቲያን በምታስረዳው መንገድ ያላችሁን ያወቃችሁትን አካፍሉ፣ ዳሩ ግን በጥንቃቄ ይሁን እንዳሉ ማለት ነው። ልክ እንደዚህ እንዳሉን ይሄውን ጥያቄ ደግሞ ስለ ሐሰተኛ አጥማቂያን፣ ስለ ሐሰተኛ መምህራን እንደዚህ በሙሉ ባህታውያንን የሚሉ ጭምር ደግሞ ሌላ ሊቃውንቱን እንጠራለን። በተለያየ መልሱ እኮ አንድ አይነት ነው፣ ግን በተለያየ መንገድ ይገለጣል። Expression አለ፣ አገላለጽ በተለያየ መንገድ ይገለጻል። ያንን በተለያየ መንገድ የሚገለጸውን ደግሞ ከተለያየ መምህራን ሊቃውንት ስለምናገኝ ይህን ሁሉ በደንብ እንሄድበታለን። ዋናው የተፈለገው ዓላማ ምንድን ነው? እንድንጠነክርና እንድናውቅ። ሁለተኛ ነገር ደግሞ መሬት ላይ ያለችው ኦርቶዶክስ እንደዚህ አትልም፣ መሬት ላይ ያለችው ኦርቶዶክስ ሌላ ናት ለሚሉ ሰዎች መሬት ላይ ምን እንደምትል ደግሞ ከራሳቸው ከአንደበታቸው ራሳቸው በ live ተገልጸው ራሳቸው በቪዲዮ ተገልጠው መምህራን ራሳቸው ደግሞ ይናገራሉ። የዛን ጊዜ የት እንደሚገቡ ደግሞ እናያለን። ራሳቸውን ጠይቃቸዋል ሊቃውንቶቹ። ያውም ደግሞ አውደ ምሕረት የሚሰብኩን ሰባኪ ብድግ እያደረግን እያመጣን አይደለንም። የጉባኤያት ምስክር መምህር ሊቀ ሊቃውንት ስምዐ ኮነ የአራቱን ጉባኤያት ምስክር መምህር ናቸው። ብሉያት፣ ሐዲሳት፣ መጻሕፍተ መነኮሳት፣ መጻሕፍተ ሊቃውንትን መምህረ መምህራን የኔታ በጻለሙ የአራቱን ጉባኤያት ምስክር መምህር ናቸው። እንደዚህ የጠራን እነሱ ከራሳቸው አንደበት መሬት ላይ ያለችዋ ያውም ደግሞ የአብነት መምህራን ያውም ደግሞ የአራቱን ጉባኤያት አራት አይናዎቹ እየጠራን ከአንደበታቸው እንሰማለን ማለት ነው። በዚህ መንገድ ብናደርገው ሰው እውነተኛው ትምህርት እንዲለይ ያደርገዋል። ለዛም ነው በዚህ መንገድ የምንማማረው ለማለት ፈልጌ ነው። እግዚአብሔር እንደፈቀደ ሊቃውንቶቹን ደግሞ እያነጋገርን በዚህ መንገድ እንዲመጡ እናደርጋለን። እግዚአብሔር የሁላችንን መጨረሻ ያሳምርልን። እሺ ሶል ከልብ ነው የምናመሰግነው። እግዚአብሔር ይስጥልን ወንድማችን።
እናመሰግናለን። እሺ ዘማርያም፣ ዲያቆን ዘማርያም እናመሰግናለን። እሺ።
እሺ እግዚአብሔር ያክብርልን። እሺ፣ ሌላ አለ? እሺ ሮቢ።
ዘማርያምዬ እንዴት አመሸ?
እግዚአብሔር ይመስገን። እንደምን አለሽ እህታችን?
ክብር ይስፋው ለመድኃኔዓለም ሁሉ ሰላም። በጣም በጣም ነው የምናመሰግነው። Specially አሁን እንዳልኩ already ልናገረው ያሰብኩትን ነገር ሁሉ ተናግረሃል። ይሄ በሐሰተኛ አጥማቂ ያው አሁን እንደምታየው አውሮፓ ላይ እዚህም ሀገር ያው ሰው እኮ ያውቋል። የእውቀት ማነስ ይሁን እንዴት እንደሆነ አላውቅም። ምክንያቱም አሁን አንድ ሰውዬ ነበሩ እዚህ የመጡና ወደ 4 ወር ተቀምጠው 4 ወር አንድ ቀን ስጋና ደሙን አልወሰዱም። በቤተክርስቲያን ጭራሽ ዘርም አላሉ። ሲደረግ የነበረው በየ state ኡ ላይ አዳራሽ እየተከራዩ or ደግሞ ፓርክ እየተከራዩ እሳቸውን የሚያግዝ ሰው ነበር። ስትናገር ብዙ ሰው ይሄ እንደ ተቃውሞ የሚመስለው አለ ወይ ደግሞ ይቅር በለኝ ከእንደዚህ አይነት ነገር ያውጣኝና እሱ ላይ እሷ ላይ ያለው እኮ ነው እሳቸውን ስላልወደደው የሚባል ነገር አለና ይህ ከእውቀት ማነስ ነው። ማንም ላይ አልፈርድም። በእርግጥ የጨነቀው ወረቀት የሌለው ሰው በጣም ብዙ አለ ኢትዮጵያ መግባት የማይችል። ግን እግዚአብሔር እኮ እንዲህ ማለት የግድ እንደዚህ ማንም ጋር ሄደህ እንትን ስላልክ አለ ፈጣሪ ንጹህ ልቦና ካለ መጀመሪያ ይምርሃል። ሲቀጥል አነሰም በዛም በክራይም ቢሆን በግዥም ቢሆን ቤተክርስቲያን አለን። በንስሐ ከተመላለስክ ራሱ ከጸበል የባሰ ነው። ብዙ የምትድንበት ነገር ነው። በቃ very important የሆነ ነገር ይሄ በሐሰተኛ አጥማቂ የሚባሉት በጣም ብዙ ነው፣ በጣም ብዙ ተጽዕኖ ይደርስባል ስትናገር ይሄን እኔ በጣም ጓደኞች አሉኝ እና ኢትዮጵያ ድረስ even መጥተው እንኳን ሳይነከሩ መጥተው እዚህ ወረፋ ላይ ሆነው እንትን ምንድን ነው መስጊድ አልኩም ጸሎት ቤት ያሰሩኝ እሳቸው ናቸው፣ እንዲህ እንዳረግ እሳቸው ናቸው። እንዴ ቤተክርስቲያን የምታዘውን ነገር እንደ አዲስ ከነሱ እየሰሙ ያው ልቦና ማጣትም ይሁን ወይ ደግሞ አንዳንድ ጊዜ የትንቢት መፈጸሚያ ማታርገኝ ማለት ትልቅ ነገር ነው። ምክንያቱም ምናልባት በዛም ይሆናል አላውቅም፣ ግን completely አንተ ላይ ነው ተጽዕኖ የሚያደርጉልን። በቃ እሷ ኧረ ትልቁ ነገር በቃ ወይ ከቤተሰብ ሲመጣ የተያያዘ ነገር አለባት ወይ ደግሞ አባቶች ቀንተው ነው። አሁን በረከታቸው የደርብኝ ስማቸው ጠፋኝ። ከዚህ በፊት የቆየ interview ዛሬ አይቼ ነበር ስለ አባ እኚህ ማን ጋሽ ግርማ ስለሳቸው የተናገሩት እና ጠርተው አናግሯቸው ከድቁንና ውጪ የክህነት እንትን እንኳን እንደሌላቸው የተመላለሱበትን ቃለ ምልልስ እያየው ነበር ዛሬ የቆየም ቢሆን ማለት ነው። አሁን ይሄ በጣም እውነት ይሄን ሐሙስ ሐሙስ ያደረግከው ነገር እንደው እኔ ምንም አለ ዲያቆንዬና በልጆች አግኘው በጣም ብዙ ነፍስ ነው የሚጠፋው። ይሄ በሐሰተኛ የሚያጠምቁት በቃ በጣም በቃ የሆነ ነገር ውስጥ ገብቷል። ምን ልቦናቸው ላይ ምን እንዳለ እንዳደረ አላውቅም። እና ይሄ በጣም ተደጋግሞ ቢጠየቅ ነገ ለሐሜት የሚያበቃ ነገር ተምረን እንትን ከምንል እዚህ ላይ እየገባን አበባም ይሁን ምንም ያገኘነውን የየአቅሙን መቼም ቲክቶክ የሚጠቀሙ በብዛት ታያቸዋለሁ፣ በ game ም በምንም የሚወጣው ነገር። እና ይሄ አሁን ሶስተኛ ሳምንቱ ነው መሰለኝ የዲያቆን ሐሙስ ሐሙስ መርሃ ግብሩ እንትን ሲባል share እያረጋችሁ እንደገና ላይሰማ ሰው ሊያመልጠው ስለሚችል record እያረጋችሁ እየተቆራረጠን ቢሆን record እያረግን እየለቀቅን ላልሰሙ እንድናሰማ ቋሚ ትምህርት እንድናደርገው መክፈል ያለብን መስዋዕት ቢኖርም ከፍለንም ምንም ነገር የሚያስከፍልም ቢሆን ከዚህ የበለጠ የነፍስ መዳኛ ነገር የለም። እኛ ነገ ይኸው አድገን አርጅተን ልጆቻችን ደግሞ ይተካሉ። የተበላሸ ከዚህ የበለጠ ታሪካዊ እውነት ታሪክ የሚወቅሰን ትውልድ እንዳናቀርብ በእውነት ጊዜህን ሰውተህ ቁጭ ብለህ ከአስተማሪዎች አናግረህ እዚህ ጋብዘህ በጣም ብዙ process አለው። እነሱ ጊዜያቸውን ሰውተው ቁጭ ብለው ከልጆቻቸው ጋር በሚያሳልፉበት ሰዓት ግዴታ አለብን ብለው ለእኛ ቀርበው የሚያደርጉን ነገር እንደ ቀላል ሳናየው በእውነት ይሄ በጣም ይበል የሚያሰኝ ነገር ነው። ዲያቆንዬ እኔ ምንም አልልህም። እኔ በሚያስፈልገው ነገር በሚሆነው ነገር የልጆች እናት ነኝ፣ የወንድ ልጆች እናት ነኝ። በቃ ስነቃ ምንድን ነው የሚፈጠረው ልጆቼ ምን ይሆኑ ብዬ የሚያሳስበኝ እናት ነኝ እና ለምታደርገው ነገር ኪዳነ ቃሏ እመቤት የምትወዳት ሁሌ የምትጠራት እመብርሃን በልጆች አገኘው ልቦና ይስጥህ፣ ትምህርቱን በላይ በላይ እንድታቅ ያድርግህ። ሊቃውንቶቹ የደረሱበት አንተም ደርሰህ ትልቅ ካህን ሆነ ሌላም ሆነ ትልቅ ቦታ ደርሰህ ያሳየን። ሌላ እሱን ነው የምለው። ይበል ነው የሚያሰኘው። በርታ ወንድሜ፣ በጣም እግዚአብሔር ያክብርልኝ። እህቶቻችን ስሙ፣ እንስማ፣ ግድ የላችሁም። ጠማማ ትውልድ አንሁን፣ ልባችንን አንድፈነው፣ ያልፋል። ትናንት አልፎ ዛሬ ደርሰናል። አውሮፓም ኖርን የትም አሜሪካም፣ ለምን ሰማይ ላይ እንጥሮንጦስ ብንኖርም ዓለም አንድ ናት። ቀፋፊ ጊዜ ነው ያለ ነው እና እንንቃ ነው የምለው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በርታልኝ ወንድሜ።
እግዚአብሔር ያክብርልን። በእውነት እግዚአብሔር ይስጥልን። ሰው ብዙ ጊዜ ወደ ውጭ ሀገር ምናምን ሲወጣ እንደው በቃ እንደዚህ ዓለምን በእጁ የጨበጣት አድርጎ ያስባል፣ ወይ ደግሞ በቃ መጾም የሚያስፈልገው መጸለይ የሚያስፈልገው አይመስለውም። እኛ ጋር ትልቁ ችግር ይሄ ነው። ትልቅ ቦታ ሲደርስ ወደ ውጭ ሀገር ሲሄድ ምን ሲሄድ ራሱን በቃ ሌላ ቦታ በቃ ሰው አውሮፓ ከኖረ ወይ አሜሪካ ከኖረ ብቻ ከኢትዮጵያ ከወጣ ጾም ጸሎት ራሱ አንዳንዶቹ እንደውም አንገታቸው ላይ ክርም የለም። እና ምንድነው መሰልጠን ብለን ስለምናስብ ነው በቃ። እና ኢትዮጵያ ውስጥ ሄዶ ማስቀደስ፣ መጾም፣ መጸለይ የአክራሪነት መገለጫ። ትንሽም ታዋቂ ሲሆን famous ም ሲሆን ትንሽ በቃ ትልቁ ችግራችን ማስቀደስ የሚመለከተን አይመስለንም። መጾም እኛ የሚመለከት አይመስለንም። ስጋ ወደሙን መቀበል እኛ የሚመለከተን አይመስለንም። ማህሌት መቆም እኛ የሚመለከተን አይመስለንም። በጣም ነው የምናሳዝነው። ምክንያቱም እኛ ታዋቂ ነና። ታዋቂ ከሆንን ነጠላ ለብሰን መገኘት የለብንም እና በጣም አስቸጋሪ ነው። እና ይሄ የምናወራውን ነገር መኖር አለብን። እችን ዓለም ቀድመን ነው መናቅ ያለብን። ውጭ ሀገር ከወጣችሁ በኋላ አይደለም። እዚህ ውጭ ሀገር ውስጥ መሆናችሁ እችን ዓለም ናቋት። አገኛለሁ፣ እግዚአብሔር ብሎልኝ ያልፍልኛል፣ ይሄ ህይወቴ ይቀየራል፣ ግን ትቼው ነው የሚሄደው። እንዲህ ነው ማሰብ ያለባችሁ። የምፈልገውን ነገር ሁሉ አሳካዋለሁ በእግዚአብሔር ፈቃድ፣ በእግዚአብሔር ኃይል። ያጣሁትን መልካም ነገር ሁሉ አገኘዋለሁ። ስራም በለው፣ ገንዘብ በለው፣ መኪና በለው፣ ቤት በለው፣ ንብረት በለው፣ ማንኛውም ነገር ታገኘዋለህ። ግን በሙሉ ግን ኃላፊ ነው። ታገኘዋለህ፣ ግን የሚያልፍ ነገር ነው። ውበትም ኃላፊ አይደል? ሁሌ አሁን እንደዚህ ሆነን እንኖራለን እንዴ? ነገ እኮ ይጨማደዳል እኮ ይሄ። እንደዚህ እኮ እንደገለመስን እኮ አንኖርም። ነገ እኮ እንደክማለን። ነገ እኮ ይሄ ውበት እኮ የለም። ነገ እኮ እናረጃለን። እንደውም እኮ እድሜ እየጨመረ ስንመጣ የምንበላው እንጀራ እየቀነሰ ይመጣል። ሁለት እንጀራ የማያስታግሰን ሰዎች በአንድ እንጀራ፣ ከአንድ እንጀራም ግማሽ፣ እድሜ እየገፋ ሲል ይበቃኛል እባክህ ከዛች አንድ ሁለት ከጎረስኩኝ እያልን ትተነው ነው የምንሄደው። እንዴትኛውም ማለት ምቹ ቢሆን ማለት ነው። ባለፈው እንዳልኳችሁ ድህነት የሌለበት ሀገር አለ፣ ሞት የሌለበት ሀገር ግን የለም። አላያችሁም? አሜሪካ ስንት ዓመት ኖረው አስከሬናቸው ለኢትዮጵያ የመጡ ሰዎች የሉ? ያውም ሞተው ተገኝተው አናቅም። በቃ ይሄ እኮ አለ። በጣም በቃ ምንም ድህነት የለበትም፣ የጸጥታ ችግር የለበትም፣ በሰላም ወጥቶ የሚገባበት ነው፣ የሚበላ ችግር የለበትም የሚባል ሀገር ላይ እየኖሩ አስከሬናቸው ተጭኖ እኮ ኢትዮጵያ መጥቷል። ሞት የሌለበት ሀገር የለማ። እነሱ እኮ ይሄን ስንት እኮ አስበዋል። ስንት እንኖራለን፣ እናተርፋለን፣ እንወልዳለን፣ በቃ ብዙ ነገር የሚኖረን በጣም እንንበሻበሻለን ብለው እና በዚች ዓለም ቀድመን እንወቅባት። ለዚህም ነው ዲያቆኑ፣ ሁለተኛው ዲያቆን ንፍቅ ዲያቆን ከመልእክታት ካነበበ በኋላ ምንድን የሚለው? ወንድሞች ሆይ ይህን ዓለም አትውደዱ፣ ዓለሙ ሁሉ ኃላፊ ጠፊ ነውና አይደለም የሚለው? አይላያችሁ ዲያቆኑ ሲያነብ እንደው ንፍቅ ዲያቆን የሚለው እኮ ይህንን ነው። ወንድሞች ሆይ ይህን ዓለም አትውደዱ ይልና ዓለሙ ሁሉ ኃላፊ ጠፊ ነውና። በቅዳሴ ላይ ሁል ጊዜ የሚባል ነው እና በሀብት መመኘት ኃጢአት አይደለም፣ ለመልካም ነገር ከሆነ ግን ያንን የምታገኙት ሀብት ለመልካም ለጽድቅ ገንዘብ ያላችሁ ይሄ gifter ኦች ካላችሁ ለነዚህ ሊቃውንት ለሚደክሙ ይሰጣቸው። አያችሁ፣ ገንዘባችሁ ለጽድቅ፣ መልካችሁም ለጽድቅ፣ ዝናችሁም ለጽድቅ፣ ለበጎ ነገር መታወቃችን ለመልካም ነገር ሰዎቹ ወደ ቤተክርስቲያን ለመሰብሰብ ነው፣ ወደ ራሳችን ጎራ ለማቀላቀል አይደለም። የእኛ ቲፎዞና እኛ ስንነካ የሚጯጯሁ ሳይሆን እውነተኛ መምህራን ቦታ እንድንሄድ ማድረግ አለብን። ይሄ የሚታወቀው ደግሞ ትክክለኛው ትምህርት ከቤተክርስቲያን ስንቀዳው ነው። እና ዋናው ስራችን መሆን ያለበት ቲክቶክ ላይ ያለን አገልጋዮች ምዕመኑን ከቤተክርስቲያን ትምህርት ጋር ማወዳጀት፣ ማገናኘት፣ መምህራኖቹን እንዲያውቅ ቤተክርስቲያንን በደንብ እንዲያውቅ ማድረግ፣ ከዛ ሰዎች ደግሞ በሚገባ ደግሞ ያንን ትምህርት አውቆ በቅዳሴዋ በሰዓታቷ በስጋው ደግሞ እንዲሳተፍ ማድረግ። ይህ ስራ ደግሞ የሁላችን ነው እና ይህኑ ጥያቄ እንጠይቃቸዋለን። እሺ፣ ይህኑ ጥያቄ ማለት ይህኑ ጥያቄ ለነ ሊቀ ሊቃውንት ስምዐ ኮነ፣ ይህኑ ጥያቄ ለነ መምህራን ለነ መዝገበ ቃል፣ ይህን ሁሉ እንጠይቃቸዋለን። በተለያየ ሊቃውንት ትምህርቱ ሲገለጥ እንሰማዋለን። እናንተ ለመማር ብቻ ዝግጁ መሆን ነው። ይሄ ለምንድን ነው የሚያገለግለን? አንደኛ እውነተኛውን ትምህርት ከምንጩ ለመቅዳት፣ ሁለተኛ እገሌ ነው እንደዚህ ያለው ስለሚጠላቸው እንዳትሉ ከመምህራን መስማት፣ ከመምህራን ከቤተ ክርስቲያን ከአብነት መምህራን ትምህርት አልሰማም ካለ አንድ ሰው እሱ የኛ ሰው አይደለም። እንዴ እነ የኔታ በጻለሙ ያስተማሩትን እኮ ነው ቤተክርስቲያን የመጽሐፍ መምህርና ብላ የምትቀጥረው። እነ ሊቀ ሊቃውንት ስምዐ ኮነ ያስተማሩትን እኮ ነው ይሄ መጋቢ አዲስ ነው የምትለው። እነሱ ስላ certify ስላደረጉ አንተ መጋቢ ብሉይ ተብላል፣ ብሉያትን ጨርሰሃል ብለው እነሱ እኮ ባጸደቁት እኮ ነው እኛ ጋር የመጽሐፍ መምህር መጥቷል የምትለው። እነሱ ባጸደቁት እኮ ነው ዛሬ የሊቃውንት መጽሐፍ የመጽሐፍተ ሊቃውንት ሊቅ መጥቷል የሚባለው። እነሱ ባስተማሩት ነው። መጋቢ አዲስ የሚባል መጋቢ ብሉይ የሚባል እነዚህ ሁሉ ቢያቅ ቤተ ክርስቲያን እዚህ ጋር certify ስላደረገቻቸው ነው፣ አስቀድማ ስለተማረ ነው ያ ሰው። ስለዚህ መደገፍ ካለብን ሊቃውንቶቻችንን በደንብ አቅተን እናበርታቸው ለማለት ነው። ልክ እንደ የኔታ ደግሞ መምህረ መምህራን የኔታ በጻለሙ ደግሞ ጉባኤ ቤታቸውንም እየሰሩ 85% አድርሰዋል። እኛ ደግሞ እንዲያበረታ ነው ማጠንከር፣ በአንድ ድንጋይ ሁለት ወፍ ማለት ነው። ትምህርቱም እንማራለን፣ ገንዘባችን መልካም ነገር ይውላል። ጽድቅ ስራን ጽድቅ እንሰራበታለን። ጎረምሳ አይበላውም ገንዘባችን። አያችሁ፣ ዝም ብሎ ማንም ዝም ብሎ ገንዘባችሁን አይበላም። ለጽድቅ ያገለግላል። ገንዘቡ ይወጣል፣ ቀጥታ ወደዛ ይገባል። ጽድቅም ስራ እየሰራን ትምህርቱም እየተማረን ከምንጩ ነው የምንቀዳው። እንዴ እና የኔታ ሊቀ ሊቃውንትን እኮ ለማግኘት እኮ ሰው እኮ አውሮፓ ድረስ ቪዛ ጠይቆላቸው አስመጥቶላቸው ፓስፖርት ነው የሚጠራቸው። እኛ በቀላሉ እዚህ ዩቲዩብ ላይ የምናገኛቸው፣ እኛ በቀላሉ እዚህ ቲክቶክ ላይ የምናገኛቸው። እዚህ እነዚህ መምህራን እኛ ወደ ፊት ለፊት ስናመጣቸው ትምህርቱን ከምንጩ ለመቅዳት ፈልገን ነው እና በደንብ እንድናቅ ስለሚያግዘን ዛሬ ሶስት ርዕሶችን አንስተናል። አንደኛ ትርጓሜያት አንድምታዎች ወንጌልን ይሸፍናሉ፣ ክርስቶስን ይሸፍናሉ የሚለው ሐሰት መሆኑን አይተናል። አንደኛ ይሄ ነው። ሁለተኛው ነገር ደግሞ በድርሳነ ዑራኤልና በገድለ መባጽዮን ለሚጠይቀውን ጥያቄ አንስተናል። ሶስተኛ ደግሞ ከሐሰተኛ አጥማቂያን፣ ከሐሰተኛ መምህራን ከነዚህ ጋር በተያያዘ ቤተክርስቲያን የምታስተምረው ትምህርትም አይተናል። ስለዚህ ይህም በተመለከተ ያለንም ትምህርት እንድናሰፋም ከዚህ አንጻር እንድትይዙት ፈልጌ ነው ያነሳሁላችሁ። እግዚአብሔር አምላክ የሁላችንም መጨረሻ ያሳምርልን። ስለዚህ ሁላችን ተማሪዎች ነን። እሺ፣ እኔ መምህር ምናምን ሆኜ ሳይሆን እኔም ተማሪ ነኝ፣ እናንተም ተማሪ ናችሁ። የሚጋበዙት መምህራን ደግሞ መምህራኖቻችን ናቸው። የጋራ ነው። ሁላችን ተማሪዎች ነን። በቃ ይሄን ማመን አለብን። ትህትና አይደለም፣ ማመን አለብን። በቃ የምናቃትን ነገር ማካፈል አለብን። የምናቃትን ነገር መናገር አለብን። የምናቃትን ነገር እንሰጣለን ማለት ነው። ስለዚህ ስንማር ሁላችን ተማሪዎች ነን። ስለዚህ ስንማር ደግሞ በትህትና መማር አለብን። ያ እንድታስቡ፣ ሁላችን ተማሪዎች ነን። በቃ ሁላችን ከቤተክርስቲያን በታች ነን። የምናቃትን እናውቃለን፣ ማናቃትን ደግሞ ከቤተክርስቲያን ትምህርቷን እንቀስማለን ለማለት ነው። እግዚአብሔር የሁላችንም መጨረሻ ያሳምርልን። ቢበቃንስ ምን ይመስላችኋል? እስቲ ቴስት ላይት በጣም አንዳንድ ጻፍ እስቲ ያስገባው ቴስት ላይት። እንግዲህ ገብተህ ቁም ነገር ካላወራህ መቼስ የረባ ነገር ካላወራህ ነግሬሃለሁ። እንዴት ነህ?
ሰላም ሰላም፣ ዲያቆን እንደምን አሉ? ሰላም ነው።
እግዚአብሔር ይመስገን ደህና ደህና፣ እግዚአብሔር ይመስገን። ምን አጣዳፊ ገጥሞ ነው?
ባለፈው ነግሬ ነበር አይደል? በውስጥ አንድ ልጅ አለች ምናምን ብዬ።
እንጃ ረስቻለሁ። ማን ልበል እስቲ አስታውሰኝ። ብዙ ሰው ስለሚጽፍ ነው።
አይ እንትን ከእስልምና የመጣች ልጅ አለች እና ብዬ ነግሬዎት ነበር።
እሺ።
እሷ ልጅ አሁን መጣለች እና ገብታ እሷ ብትናገር ጥሩ ነው።
Okay፣ እሺ። እሺ።
እሺ ነጅ።
እሺ፣ invite አድርጓትና እሺ። እንደምን አለሽ እህታችን?
ደህና አመሻችሁ። እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነኝ። እንዴት አለሽ?
እግዚአብሔር ይመስገን ሰላም ነኝ።
እግዚአብሔር ይመስገን ደህና አለን በቸርነቱ። እሺ ወንድማችን ወይ አንተ ወይ እሷ ጀምሩ። እሺ።
ችግር የለውም።
ቴስት ቀጥል ትቀጥ።
ባለፈው ያው እንደነገርኩት እሷ ያው ከእስልምና ነው የመጣችው እና ያው የቤተ ክርስቲያኒቱን ትምህርት መሰረታዊ ትምህርት አልተማረችም። አላቅም ዝም ብላ ተጠምቃለች። ግን መማር ነው የምትፈልገው።
ተጠምቃለች።
ምንም ነገር ሳትማር ነው የተጠመቀችው እንደነገረችኝ ከሆነ።
የት ነው የምትኖሪው እህታችን?
ሲዳማ ነው የምኖረው።
ሲዳማ የት?
ወንዶ፣ አለታ ወንዶ።
አለታ ወንዶ። Okay። እሺ። እዛ መምህራን አላገኘሽም? የሰንበት ተማሪዎች ምናምን አለታ ወንዶ ላይ?
አሉ አሉ።
አሉ። አዎ። እነሱን ሳታገኝ ዝም ብሎ ነው ያስጠመቁሽ ትምህርት ሳትማሪ?
አልተማርኩኝም ምንም፣ ያው ዝም ብለው ነው የጠመቁኝ።
በምን ተነሳስተሽ ኦርቶዶክሶች ታዲያ?
አይ እኔ ባለቤቴ ኦርቶዶክስ ነው እና በዛ የተነሳ ኦርቶዶክስ
አላስተማረሽም እሱ?
እሱ አላስተማረኝም።
Okay፣ ሳያስተምርሽ ዝም ብሎ አስጠመቀሽ። እሺ፣ አምነሽበታል ግን አንቺ በመሆንሽ?
አምኜበት ነው።
ጥሩ። እሺ፣ በቃ እንደዛ ከሆነ አሁን ቲክቶክ ላይ ነገረ ሃይማኖትን አሁን ከአንቺ ካለሽበት መጀመሪያ ኦርቶዶክስ አልነበርሽም አለ ከእናት ከአባትሽም ድሮም ኦርቶዶክስ አልነበርሽም።
አልነበርኩም። አዎ።
አዎ። ስለዚህ ከመነሻው ስለሆነ ለአንቺ አሁን በዚህ በ live ሳይሆን ከመሰረቱ በአካል ማስተማር ያስፈልጋል። ከመሰረቱ ማለት ነው። እዛ ያላችሁ በተለይ በዚህ አጋጣሚ አለታ ወንዶ ያላችሁ የቤተክርስቲያን አገልጋዮች፣ ዲያቆናት፣ መምህራን ካላችሁ በውስጥ አናግሩኝና በአካል ማግኘት የግድ ነው። ምክንያቱም እኔ በቴሌግራም በውስጥም ባወራሽ በ inbox ም ባወራሽ እንደዚህ በተለይ ከእስልምና ለመጣ ሰው in depth በደንብ በጥልቀት መገናኘትና መማር አለብን በጣም። ስለዚህ ደግሞ በደንብ ተምረሽ ማወቅ አለብሽ ትምህርቱ ማለት ነው። ምክንያቱም ኦርቶዶክሳዊ ትምህርት ምን እንደሆነ አሁን የ live ላይ እንደው መሰረተ ሲጠይቁ ብቻ ነው የሚመለሰው። ባልሽ አንቺ ማስጠመቁ አንቺ ወደ ኦርቶዶክስ መመለሱ ትክክል ነው። ዳሩ ግን ምንድነው መማር ግን ደግሞ አለብሽ፣ ማወቅ ደግሞ አለብሽ። ምክንያቱም የነፍስ ጉዳይ አይደለም። አሁን ገንዘብ ቢሆን ኖሮ በቃ ይበላ ችግር የለውም ይብላው ይጥፋ ጦሴን ይዞ ይሂድ ይባላል። ነፍስ ግን ጦሴን ይዞ ይሂድ የሚባል አይደለም።
እውነት ነው።
የነፍስ ጉዳይ በጣም አስፈላጊ ነገር ነው። እኛ ቤተክርስቲያን ላይ አምስቱ አዕማደ ምስጢራት ይባሉ አሉ። አምስት አዕማድ ማለት መሰረቶች ማለት ነው። መሰረቶች ልክ የአንድ ነገር መሰረት እንደሚባለው አንድ ነገር መሰረት እንዳለው ሁሉ ቤት ሲሰራ መሰረት አለው አይደል? መሰረቱ አለው። ከዚ በኋላ ነው ግድግዳ ብንሰራ ቆርቆሮ እንደዚህ ብናደርግ መጀመሪያ መሰረት ነው፣ foundation ነው። መጀመሪያ የቤተክርስቲያን መሰረት ነው። እነዚህን ሁሉ የምታያቸው ትምህርቶች በሙሉ ከዚህ የወጡ ናቸው። የመጀመሪያው ሚስጥረ ስላሴ ነው። የስላሴ ሚስጥር ብለን የምንማረው ነው። ምንድን ነው ሚስጥረ ስላሴ ስንል አንዱ እግዚአብሔር አንድ ነው በሶስት አካላት። ይሄ የበለጠ ግልጽ እንዲያደርግልን ለማድረግ ለምሳሌ ፀሐይ አለች፣ ክብ ናት፣ ሙቀት አላት፣ ብርሃን አላት። ስንት ፀሐይ ናት ግን? አንድ ፀሐይ ናት። በአንድ ፀሐይ ውስጥ ክብነት አለ፣ ሙቀት አለ፣ ብርሃን አለ። የተለያዩ ሶስት ነገሮች ናቸው። እየራሳቸውን ችለው ክቡ ሙቀት አይደለም፣ ሙቀቱ ብርሃን አይደለም፣ እየራሱን የቻለ ነው። ግን አንድ ፀሐይ ሆኖ ማለት። ይሄን ለምንድን ነው የምናሳየው? እንደዚህ ናቸው ስላሴ እያልኩሽ አይደለም። ሰው እንዲገባው ተብሎ በምሳሌ አሁን አቀረብ ነው እንጂ ስላሴ ማለት እንዲሁ በቃ ይሄ በቃ ልክ እንደ ፀሐይ ፀሐይ ናቸው እያልን አለ። ፀሐይ ፍጡር ናት። በቀናት ትገደባለች። ክረምት ላይ በደንብ አትወጣም። በጨለማ አሁን ትሸነፋለች። አሁን ጨለማ ያለው ሰዓት ፀሐይ የለችም። ጨለማው አሸነፋት። ስላሴን የሚያሸንፍ እግዚአብሔርን የሚያሸንፍ ምንም የለም። ስለዚህ ስለ ነገረ እግዚአብሔር በደንብ አድርጎ በደንብ አክቶ ማወቅ ያስፈልጋል። እኛ የምናምነው ስለ ሚስጥረ ስላሴ ትምህርታችን አንዱ እግዚአብሔር በሶስቱ አካላት ተገልጦ ምን ብለን አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት ናቸው፣ በአካል ሶስት ናቸው፣ በመለኮት በአገዛዝ በስልጣን ደግሞ አንድ ናቸው። ይሄ ኦርቶዶክሳዊ ትምህርት ነው። ከነዚህ አካላት ደግሞ አንዱ አካል ከሶስቱ አካል ከአብ ከወልድ ከመንፈስ ቅዱስ ደግሞ አንዱ ወልድ ኢየሱስ ክርስቶስ እኛ አትብሎ የተባልነውን ነገር ዕፀ በለስ በልተን ከገነት ስንወጣ ተሰቅሎ ሞቶ አዳነን። ምን ማለት ነው? ይህ ማለት እግዚአብሔር አምላክ ስላሴ እንዳልኩሽ አብ ወልድ መንፈስ ቅዱስ ሲመሰገን ሲወደስ በባህሪው መቼስ እግዚአብሔር አምላክ እኛ ስላመሰገን ነው ይመሰገናል። እኛ ምስጋና ስናቆም ምስጋና ይቋረጣል አይባልም ማለት። እኛ ወደ እግዚአብሔር መተን የምንሰጠው ሙቀት የለም። ስለራቅንም ከፈጣሪ ደግሞ እግዚአብሔር የሚቀዘቅዘው የለም። ለሰው ነው እንደዚህ የሚሆነው። ሰው ሰው ቢለየው ይደብረዋል፣ ብቸኛ ይሆናል። ምክንያቱም ለሰው መድኃኒቱ ሰው ነዋ። ለእግዚአብሔር ለፈጣሪ ግን እኛ ስንርቀው ወይኔ ጠፋችሁብኝ ማናለኝ አይልም። መላእክቶች በሙሉ አናመሰግንም ቢሉት እግዚአብሔር አምላክ ምስጋና አይቋረጥበትም። በባህሪው ሲመሰገን ፍጥረቱም እስቲ ለፍጥረቱ ደግሞ በፍጥረቱ እንዲመሰገን ፈልጎ እግዚአብሔር ደግሞ ፍጥረቱን ደግሞ ፈጠረ። ሰማይና ምድርን ፈጠረ። ሰማይና ምድርን ከፈጠረ በኋላ ሰውን ደግሞ ፈጠረ። መቼስ ቤትሽ እንግዳ የምትጠሪው ማደሪያ አዘጋጅተሽ የሚበላ አዘጋጅተሽ አለ የምትጠሪው። ዛሬ እኔ ጋ ነው የምታድረው፣ ባለቤቴም አለ፣ የእንግዳ ማረፊያ አለ፣ እኛ ጋር ተጫውተን ይህንን ዘመድ ቤት ስትጠሪው እኮ አንቺ መጀመሪያ ምን ታደርጊያለሽ? ቤትሽን አሰናድተሽ ለእሱ የሚያርፍበትን ቦታ አዘጋጅታችሁ ከባለቤትሽ ጋር ተማክራችሁ ለእሱ ሰው የሚሆን ምግብና መጠጥ አዘጋጅተሽ ከዚ በኋላ ነው ያንን ሰው ና የምትይው። ልክ እንደዚህ ሁሉ እግዚአብሔር አምላክ ሰማይና ምድርን ፈጥሮ ሰው የሚበላበትና ሰው የሚኖሩበትን አኗኗር በገነት አዘጋጅቶለት የሚበላው የሚጠጣውን አዘጋጅቶለት በገነት አስቀመጠው። አይሽ መጀመሪያ ሰውን ለመፍጠር እግዚአብሔር አምላክ አስቀድሞ ምን አደረገ ማለት ነው? ለሱም የሆኑ ምቹ ነገር ፈጠረ። ከዛ ከምድር አፈር ደግሞ ሰውን አበጀውና ሰውን ፈጠረው። በምን ፈጠረው? በአርአያውና በአምሳሉ። ምን ማለት ነው? አርአያና አምሳል ማለት እግዚአብሔር አምላክ ያስባል፣ እኛም እንድናስብ አደረገ። እግዚአብሔር አምላክ ያያል፣ እኛም እንድናይ አደረገ። እግዚአብሔር አምላክ ያስተውላል፣ እኛም እንድናስተውል አደረገ። እግዚአብሔር አምላክ አዋቂ ነው፣ እሱ በሰጠንም ጸጋ እንድናውቅ አደረገ። በጸጋ እሱ በባህሪው ያለውን እኛ በጸጋ እንድናገኝ አደረገ። እግዚአብሔር ያያል በአንዴ ሁሉም ቦታ ነው። እኔና አንቺ ስናይስ ውስን ነው፣ ግን እናያለን። እቺ የማየት ጸጋ ማን ሰጠን? እግዚአብሔር አምላክ። አሁን አራዊቶች ያያሉ ግን አያስቡ፣ እኛ ግን እናስባለን። የማሰብ ጸጋ ማን ሰጠን? እግዚአብሔር አምላክ። አራዊቶች አያመልኩም፣ እኛ ግን እግዚአብሔር እናመልካለን። በምን አወቅን?
አምልኮ ያለን ነገር ሰጠን እግዚአብሔር አምላክ፣ እንድናምነው አረገን ማለት ነው። ታዲያ ሰው በገነት ከብሮ እየኖረ ሳለ ግን ሰው አትንካ አትብላ የተባለውን ነገር ዕፀ በለስ በልቶ ከገነት ወጣ። በክብር ተፈጠረ፣ በክብር በአርአያው ፈጠረው፣ አከበረው፣ በገነት አኖረው። እርሱ ግን ወርዶ ተገኘ። መቼስ እንደምታውቂው በማይገባ ነገር መዋል ሰው ዘንድ ይገጥማል። ጥሩ ቦታ እንዲውል ነው የምትፈልጊው አንድን ወንድም አይደለም፣ አንድን ወዳጅን፣ አንድን ባለቤትሽን ወይ ልጅሽን የምትፈልጊው ጥሩ ቦታ እንዲውል ነው። ማንም ሰው መጥፎ ቦታ እንዲውል የሚፈልግ የለም። እንኳን ለእግዚአብሔር እኛም አንወድም። ልጅሽ ዱርዬ ነው እንዲባል የሚፈልግ ማን አለ? ሁለተኛ ነገር ሁሉን ነገር ቢሰናዳለት የሚከለከል ነገር የለም አለ። ይሄ እኮ በእኛ ዘንድም እኮ አለ። ለምሳሌ በጣም በቃ ያለቀልሽ ባለሀብት ብትሆኚና ምንም ነገር ያላጣሽው ነገር የሌለ ለልጅሽ የፈለግሽው ነገር አደረግሽው፣ ግን የምትከለኪው ነገር አለ። ይኸው ለልጄ መኪና እንካ እየነዳ ሂድ ተማር፣ ከፈለክ የውጭ ተመገብ፣ የምትለብሰው ልብስ ይሄው፣ የምትጫማው ጫማ ይሄው ብለሽ ለልጅሽ የሚያስፈልገውን facility ሁሉ ታሟያለሽ። ግን ምን ትይዋለሽ? መጠጥ፣ ጫት፣ ሲጋራ ግን እንዳትነካ ትይዋለሽ። ይህን የምታደርጊው ስለምትወጂው ነው ስለምትጠዪው ነው? ስለምትወጂው ነው። አሁን ጫት እኮ አንድ ቀን ቢቅም የሚገል ሆኖ አይደለም፣ መርዝ አይደለም። አትንካ በቃ ከራበህ ጠይቀኝ፣ ከኔ ከቦርሳዬ እንዳትሰርቅ፣ የሚያስፈልግህን ንገረኝ ትይዋለሽ። እግዚአብሔርም ለሰው አክብሮ ፈጠረው። አትብላ ያለውን ዕፀ በለስ በላ፣ በሰይጣን ምክር ማለት ነው። ከዛ ከገነት ወጣ። ከዛ ምን አለው? ይህን ዕፀ በለስ በበላ ጊዜ ሞትን ትሞታለህ ስላለው ሞትን ሞተ። ማን? ሰው ልጅ። ይህን የሞተው የሰው ልጅ ለማዳን ቅድም ካልነው ከአብ ከወልድ ከመንፈስ ቅዱስ አንዱ ወልድ ክርስቶስ ተሰቅሎ ሞቶ ያን የወጣውን አዳም በስህተቱ ምክንያት የወጣውን አዳም እሱ ራሱ መለሰ። ልብ በይ፣ የበደለው ሰው ነው። አትብላ የተባለውን ዕፀ በለስ የበላው ሰው ነው። ከገነት የወጣው ሰው ነው። ሞት ተፈረደበት። ደግሞ እንደምታውቂው የኃጢአት ደሞዝ ምንድን ነው? ሞት ነው። ጥፋት ካለ ቅጣት አለ። ማንኛውም ሀገር ላይ ዝም ብሎ የሚኖር የለም። እንደ ስልጣኔ እንደ ዲሞክራሲ አባት ሀገር አድርገን የምናስባት አሜሪካ ህግ አለ። እንደፈለጉ መናገር እንደፈለጉ ማድረግ አይቻልም። ህግ አለ። ማን ነው ህግ የሌለው ሀገር? እስቲ ንገሩኝ። አይ እንደፈለግኩ የሚያስቀጣ ነገር የለም የሚባል ነገር አለ? የለም። ህግ አለው፣ ስርዓት አለው። ስለዚህ እግዚአብሔር አምላክ ይህን የጠፋውን አዳም ፍለጋ ወልደ እግዚአብሔር ኢየሱስ ክርስቶስ በስጋ ማርያም ተገልጦ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ብሎ ፈርዶበታል? ይሄንን ዕፀ በለስ በበላህ ጊዜ ሞትን ትሞታለህ አለው። ስለዚህ ይሄ ፍርድ መቀየር የለበትም። ምክንያቱም እግዚአብሔር አምላክ የሚናገረው ቃል አይቀያየርማ። እግዚአብሔር የሚናገረው ነገር የእግዚአብሔር ቃል አይለዋወጥም። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ያለው። ይህን ፍርድ ፈረደበት። ግን ደግሞ አዳም ዕፀ በለስ ከበላ በኋላ ደግሞ ተሳሳተ፣ ተጸጸተ፣ አዘነ። ሁለት ነገር ተመልከቻውን እዚህ ጋር በበላ ጊዜ ሞትን ትሞታለህ አለ፣ ፍርዱ ፈረደበት። ፍርዱ ከፈረደ በኋላ ደግሞ አዳም ደግሞ ተሰማው፣ ተጸጸተ፣ ማረኝ አለ። ስለዚህ እግዚአብሔር አምላክ ምን ማድረግ አለበት? ሁለት ነገሮች አብሮ መጡ ማለት ነው። የአዳም መጸጸት አለ፣ የእግዚአብሔር ደግሞ እውነተኛ ፍርድ አለ። እግዚአብሔር ቃሉን አይሽረውም። እውነተኛ ፈራጅ ነዋ፣ እውነተኛ ዳኛ ነዋ። ወይኔ ቅድም እኮ ተሳስቻለሁ በእናትህ እንደዚህ ባላልኩ ኖሮ አይልማ እግዚአብሔር። አምልጦኝ ነው ከአፌ እግዚአብሔር ዘንድ የለማ። የእግዚአብሔር ቃል ንጹሕ ነው የጠራ ነው ይላል። ስለዚህ ምንም እንከን የለበት እግዚአብሔር ያንን ቃል የተናገረው በስተት አይደለም ወይ በስሜት ወይ ቸኩሎ አይደለም። እዚህ ጋር ደግሞ ዕፀ በለስ ከበላ በኋላ ተሰማው ደግሞ አዳም አጥፍቻለሁ፣ በድያለሁ አለ። ስለዚህ እግዚአብሔር አምላክ ምን አደረገ? ፍርዱም ሳይቀር ድህነቱም ሳይቀር ፈጸመለት። ሞትን ትሞታለህ ብዬ ነበረ፣ ይሄ ቃል አይታጠፍም። ያንን ሞት ግን እኔ ልሞትልህ። አይተሻል? በቃ ይሄ እኮ ነው። ልክ አንድ ሰው መክፈል አቃተው፣ ልጅሽ ተጠየቀ የትምህርት ቤት ክፍያ፣ አንቺ ግን ብር ሰተሽው ነበር፣ ጣለው። ምን እንደምታደርጊው ትከፍያለሽ አንቺ።
አይ ለዚህ ነው የአዳምን ሞት እሱ ራሱ ወሰደው ማለት ነው። ፍርዱ አልቀርም፣ አይ ተፈጻሚነት ሆኗል። ቃሉ አይሻርማ። ሞትን ትሞታለህ ያለው ቃል አይሻርም። ሞትህን ግን እኔ ልሙትልህ። እግዚአብሔር እውነተኛ ዳኛ ነው ስንል ይሄ ነው። መሐሪ ስለሆነስ አዳነውና ወደ ገነት መለሰው። አይሽ እግዚአብሔር ሁለቱ ነገር አይጣረሱም። እውነተኛ ዳኛ ነው ማለት መሐሪ አይደለም ማለት አይደለም። መሐሪ ነው ማለት እውነተኛ ዳኛ አይደለም ማለትም አይደለም። ኢትዮጵያ ውስጥም ሆነ እኛ በግላችን የምንሰራት እያንዳንዷ ግፍ እግዚአብሔር እውነተኛ ዳኛ ነው፣ ይፈርዳል። ይፈርዳል ማለት ግን በንስሐ ስንመለስ ደግሞ መሐሪ ነው። ሁለቱም አይጋጩም። እውነተኛ ዳኛ ነው እግዚአብሔር። በማንም ሰው ላይ ግፍ ስንሰራ እግዚአብሔር አምላክ አይወድም። እውነተኛ ፈራጅ ነው። በንስሐ ስንመለስ ደግሞ እውነተኛ ደግሞ መሐሪ ነው። መሐሪነትና ፍርዱ balance ናቸው። አንዱ አንዱን አያጠፋውም። እውነተኛ ዳኛ ስለሆነ የሞት ፍርድን ፈረደበት። ትቼዋለሁ አላለውም። በቃ ይቅር ተመለስ አላለውም። እውነተኛ ዳኛ ነዋ። መሐሪ ስለሆነስ ለአዳም የተፈረደውን ፍርድ ራሱ ሞተና በመስቀል ተሰቅሎ ሞቶ አዳምን ወደ ገነት መለሰው። ክርስትና ማለት ይሄ ነው ባጭሩ። አሁን አንቺ ከእስልምና ስለመጣሽ ልትረጁ የሚገባው ነጥብ እግዚአብሔር አምላክ ሰዎችን እንዴት አድርጎ እንደወደደ። ለዚህ ነው ክርስቶስ በወንጌል ምን ብሎ የተናገረው? ነፍሱን ለወዳጁ ከመስጠት የበለጠ ከዚህ የበለጠ ፍቅር ለማንም የለውም። እሺ፣ ለማንም የለውም። ለምን? ነፍሱን ለወዳጁ ነው የሰጠው። ያውም ደግሞ ጠላቶቹ ሳለ። የሚገርመው ተሰቅሎ ሞቶ ሊያድነን እንኳን ሲመጣ ሰቀል ነው። እሱ እኮ እኛን ሊያድን ነው። ሊጸድቅ አይደለም የመጣው፣ ጻድቅ ነው። ሊከብር አይደለም የመጣው፣ ክቡር ነው። ሊመሰገን አይደለም የመጣው፣ ምስጉን ነው። ሊቀደስ አይደለም የመጣው፣ ቅዱስ ነው። ሊነጻ አይደለም የመጣው፣ ንጹሕ ነው። አምላክ ሊሆን አይደለም የመጣው፣ አምላክ ነው ሲጀመርም። ግን ጠላቶቹን እንኳን እኛ ሳለን ቆይ አንዳንድሽ ዛሬ አርብ ነው ተሰቅዬ ነው የሞትኩት፣ ከነገ ወዲያ በሶስተኛው ቀን እነሳለሁኝ፣ ስነሳ እያንዳንድሽ ልክሽ ነው ማስገቡ አላለም። የሚያደርጉትን አያውቁምና ይቅር በላቸው አለ። ስለዚህ ክርስቶስ ለእኛ ሲል ሞተ፣ ለእኛ ሲል ደግሞ ተነሳ። ስለዚህ ከሞቱ ጋር ለመተባበር እንጠመቃለን። አይተሻል? ስንጠመቅ አይተሽ ከሆነ ሙሉ በሙሉ ውሃ ውስጥ ዝፍቅ እንላለን። አይሽ ልክ መቀበር ማለት ውሃ ውስጥ አይሽ ሞቱን ተባበር ነው። ከዛስ ውሃ ውስጥ ስምጥ ብለን ብቻ አንቀርም፣ ከውሃ ደግሞ እንወጣለን። ትንሣኤ። ስለዚህ ከክርስቶስ ጋር አንድ ለመሆን አንድ ሰው መጠመቅ አለበት። ሚስጥረ ጥምቀት ለድህነት ነው። ጌታችን በዮሐንስ ወንጌል ምዕራፍ 3 እንደተናገረው ማንም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም ነው ያለው። ስለዚህ ከእግዚአብሔር መንፈስ መንገድ የምንወለደው ወይም ነው ከውሃ እንወለዳለን። ልክ ውሃ ውስጥ ስንገባ እንዘፈቃለን። ከውሃ ውስጥ ስንወጣ ደግሞ እንወጣለን። መዘፈቃችን ሞቱን፣ መውጣታችን ትንሣኤውን ይመሰክራል። ስጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ ነው አለ። ለምን እንደዚህ ያደረገልን መሰለሽ? ከገነት የወጣ ነው ዕፀ በለስ በልተን ነው፣ በመብል ነው የወጣ ነው። ስለዚህ መዳኛችን በምን አደረገው? በመብል አደረገው፣ በስጋው ደሙ አደረገው። እሺ የወጣ ነው በመብል ምክንያት ነው። አትብሉ የተባለውን በልተን ነው የወጣ ነው። አትንኩ የተባለውን ነክተን ነው። የሚበላ ባልጠፋበት እግዚአብሔር አምላክ የከለከለውን ዕፀ በለስ በልተን ነው የወጣ ነው። ከዛ እግዚአብሔር አምላክ ምን አለ? መብላትማ ካማራችሁ ምግብ ከፈለጋችሁማ ይኸው ብሉኝ አለ ስጋዬ። ማንኛውም ሙሽራ እንደዛ አያደርግም። እልል ያለ ዓለም ውስጥ ያለ ባለ ሀብት ብትጠሪ፣ አሜሪካ ውስጥ ያሉ ከእነሱም በላይ ያሉትን ብንጠራ የፈለገ ሰርግ ቢደግሱ የልጃቸውን ራሳቸውም ሰርግ ቢደግሱ ያማረ ጮማ ስጋ ያበሉናል እንጂ የራሳቸውን ስጋ አያበሉም። የራሳቸውን ደም አያጠጡም። ብሉም ቢሉን እኛም አንበላም። ይሄ የታወቀ ነው። ምክንያቱም ሰርግ ሲደግስ አንድ ሰው በሬ ነው ያስበው አይደል? ጠጅ ነው የሚያስበው፣ ወይን ነው የሚያስበው፣ የሚጠጣ መጠጥ ነው የሚያስበው እንጂ ሌላ ነገር አያስብም እንደምታውቁት ማለት ነው። ክርስቶስ ግን በመስቀል ተሰቅሎ ምንድን ነው ያለው? እንካችሁ ይህንን ስጋዬን ብሉ ደሜን ጠጡት አለ ማለት። ስጋዬ እውነተኛ መብል ደሜ ደግሞ እውነተኛ መጠጥ ነው አለ። እና ይሄ አሁን ምንም የትም ማያስቀር ለማንም ሰው የማይከለከል ለሰው ሁሉ የተሰጠ ነው ይሄ።
ለሰው ሁሉ የተሰጠ ማለት ነው። ስጋው ደግሞ እንቀበለው ሁላችንም። ስለዚህ በመብል ምክንያት ከገነት ወጣን፣ በመብል ምክንያት ወደ ገነት መንግስተ ሰማያት ገባ። ለዛ ነው ስጋው ደግሞ የምንቀበለው። ስለዚህ የክርስትና ዋናው ዓላማው ሚስጥረ ስላሴን በደንብ አስተዋውቀን፣ ከዛ ደግሞ ሚስጥረ ስጋዊ ደግሞ አለ። ሁለተኛው ሚስጥረ ስጋዊ ማለት የኛ ዕፀ በለስ በልቶ ከእግዚአብሔር ጋር ተጣልተን መውጣታችንን ለመመለስ ወደ ገነት እንድንመለስ ምን አደረግን? እሱ ራሱ ከድንግል ማርያም ተወልዶ ያለ ወንድ ዘር ተወልዶ ተሰቅሎ ሞቶ አዳነ። ሚስጥረ ስጋዊ ማለት ነው። ስጋዌ ተሰገወ ማለት በግዕዝ ነው። በአማርኛ ተገለጠ ማለት ነው። ጉልህ ሆነ ማለት ነው። ስጋዊ ማለት ያ ነው። የአምላክ ሰው መሆን ብለን ሚስጥረ ስጋዊ ስንማር ተሰገወ ማለት incarnation ብለን ስንጠራ ተሰገወ ማለት ተገለጠ፣ ታየ፣ ጎላ። ያ ረቂቁ የማይጨበጠው አካላዊ ቃል የሚጨበጥ የሚዳሰስ ስጋን ተዋሃደ ማለታችን። ስለዚህ ክርስትና ትምህርት እነዚህ መሰረታዊ ጉዳዮች ላይ ያጠነጥናል። ለዛሬ ሁለቱን ካወቅሽ ሚስጥረ ስላሴና ሚስጥረ ስጋዌን ለዛሬ ይበቃል። አሁን ምን እንደምናደርገው በቀጣይ እንዲህ በ live ሳይሆን በቋሚነት በዚህ በወንዶ ገነት ባሉ ወንድሞች እህቶች እዚህ ካላችሁ በውስጥ ጻፉልኝና ደገኛ ከሆኑ የቤተክርስቲያን መምህራን ጋር በሚገባ መማር አለብሽ። በጣም ቁጭ ብለሽ ነው ሰዓት እንደውም ከቻል ሰንበት ቤት እየሄድሽ መማር አለብሽ። ዩቲዩብ ላይም ስብከቶች በደንብ አሉ፣ በደንብ መማር አለብሽ። ከዛ ያልገባሽ ጥያቄ ጠይቂሽ። እውቀት በአንድ አያልቅም። የምታውቂው አይደለም መንፈሳዊ ትምህርት፣ ዓለማዊ ትምህርት ራሱ በቃኝ ብለን ነው እንጂ ዲግሪ ትምህርት የጨረሰ ሰው ትምህርት እስከ ዲግሪ ነው ማለት አይደለም። ማስተርስ የጨረሰ ሰው ትምህርት እስከ ማስተርስ ማለት አይደለም። PhD ም የተማረ ሰው ትምህርት እስከ PhD ነው ማለት አይደለም። ይቀጥላል እኮ ፕሮፌሰርም ሳይንቲስትም ሆኖ ይቀጥላል። ትምህርት አያቆምማ። ዓለማዊ ትምህርት እንደዚህ ሆነ፣ መንፈሳዊ ደግሞ አስቢ። እዚህ እዛ የግድ አንቺ አሁን በአካል መማር የሚገባሽ ስለሆነ በአካል መማር አለብሽ። ጥያቄዎች የፈጠሩብሽ እንዲመለስልሽ የምትፈልጊ ከሆነ ደግሞ እኛን ደግሞ በዚሁ በ inbox መጠየቅ ትችላለሽ። በዛ መንገድ መማማር እንችላለን። ዋናው ግን እንኳን ካልተገባ ትክክል ካልሆነ መንገድ ወደ ትክክለኛው መንገድ እንኳን መጣሽ፣ እንኳን ክርስቶስ ራስ ሆኖላት ወደ ቤተ ክርስቲያን እንኳን መጣሽ እህታችን። በሃይማኖትሽ ያጽናሽ ያበርታሽ። በደንብ ለማወቅ ጣሪ። ሃይማኖት ብሽሽቅ አይደለም። ሃይማኖት እልህ አይደለም። ማንንም መስደቢያ አይደለም። አንቺ ዛሬ ኦርቶዶክስ ስለሆንሽ ሙስሊሞች የምንሰድብበት የምናንቋሽበት አይደለም። እንደዚህ መሆንም የለበትም። ቅድም የኔታ አስተምረውናል። በቃ የምንማረው ለነፍሳችን ነው። በቃ ለአንቺ በመመለሳችን ስለተመለሽ ደስ ብሎን ነው። እንኳን አንድ ሆነን ብለን ነው አይደል? አንድ ሲኮን ደስ ይላል። ለምሳሌ አንቺ ስታገቢ ሰርግሽ ቀን ደስ ብሎሻል አይደል? ደስ ያለሽ ግን ሴቶቹ ለማብሸቅ ነው እንዴ? አይደለም እኮ ማግባት ስላለብሽ ነው። ሰው እናት አባቱን ይተዋል ከሚስቱ ጋር ይተባበራል ይላላ። ማግባት ስላለብሽ እኮ ነው። ጋብቻ ቅዱስ ሆነ እኮ ነው እንጂ ለማብሸቅ ለማናደድ ፈልገን አይደለም። እር በሉ ተቃጠሉ ለማለት ፈልገን አይደለም። ስለዚህ ሰው ወደ ኦርቶዶክስ ሲመጣ በአንድ ሰው ንስሐ መግባት በሰማይ መላእክት ዘንድ ደስታ ስለሆነ እንኳን ደስ አለን ለማለት ነው። አንቺ ከእስልምና ስለመጣሽ ደስ ብሎን ነው እንጂ የታባቻችሁ አሹት፣ ተቃጠሉ፣ እርር በሉ፣ ድብን በሉ ለማለት አይደለም። እንደዚህ አይነት ኦርቶዶክሳዊ ትምህርት የለንም እኛ። ስለዚህ በዚህ መንገድ ሃይማኖትሽን እንድታጠነክሪ አደራ እላለሁ። ግን ደግሞ በ inbox መጠየቅ ትችያለሽ። ግን እንኳን ግን እግዚአብሔር አምላክ ወደ እውነተኛይቷ ክርስቶስ ወደ መሰረታት ክርስቶስ ራስ የሆናት ቤተክርስቲያን እንኳን አካል ለመሆን አበቃሽ። በርቺ፣ ጠንክሪ፣ በሃይማኖትሽ ጠንክሪ። የንስሐ አባት ይዛችኋል። Mute ላይ ነሽ እያወራሽ ከሆነ mute ላይ ነሽ። Okay ጻፍሽ። እሺ፣ በጣም ጥሩ። በቃ ከቻልሽ የንስሐ አባትሽን ስልክ ከላክሽልኝ እኔ በድጋሚ እነግራችኋለሁ። ነገር ሃይማኖት እንዲያስተምሩሽ እዛ ካሉ የቤተክርስቲያን ልጆች ጋር እንዲያገናኙሽ እንደዛ ለማድረግ ሞክራለሁ። የንስሐ አባት እዛ ወንዶ በጣም ብዙ ልጆች አሉ። የሰንበት ተማሪዎች እንዳሉም አውቃለሁ። አድራሻቸው ስለሌለኝ ነው። እሺ ይቅርታ እንጂ እዛ አለታ ወንዶ በጣም ጠንካራ አሉ። ምን አልሽኝ?
እሺ ልክልሃለሁ።
በቃ እንደዛ በጣም አሉ። የሚገርምሽ በጣም ከተሐድሶ መናፍቃን ጋር ትግል ያደረጉ በጣም አለታ ወንዶ ላይ አንበሳ ጎበዝ ልጆች አሉ። እና ምናልባት እናንተ ካላችሁ እውነተኛ ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉ ላስገባችሁ።
አለታ ወንዶ ላይ የምትኖሩ የሰንበት ተማሪዎች ወይ ደግሞ ዲያቆናት፣ አገልጋዮች፣ ካህናት መሆናችሁ ካላችሁ እህታችንን contact አድርጎ በደንብ ለማስተማር እንዲያመቸን ለዛ ማድረግ አለብሽ። በዚህ አጋጣሚ ሌሎቹም ሊጽፉልሽ ይችላሉ። ነጃም አንዳንድ ሰዎች መጥተው ለምን ተመለሽ፣ ምን ጎሎብሽ ነው ምናምን አለ። መቼ ለአንቺ አለቅሽም የ family የብዙ ተጽዕኖ አለ እና ያንን ሁሉ ማወቅ ስለሚገባ አደራችሁን ለማለት በተለይ አለታ ወንዶ ያላችሁ ሰዎች ይህን ስራ ብትሰሩ መልካም ነው ለማለት ነው።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እሺ እህታችን እግዚአብሔር ያክብር። እንዳይረዝምብሽ ብዬ ነው። እሺ ሁለቱ እንደው ያነሳውልሽ እንጂ ትምህርቱ ይሄ ነው ብቻ ብዬ አይደለም፣ ግን እንዳይረዝም ለዛሬ እዚህ ጋር ይሁንልሽና አዲስ አማንም ስለሆንሽ ትምህርቱ ሲደራረብ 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 መሰረታዊ ነገር ሳትይዥ እንዳይቀርብሽ ለዛ ብዬ ነው። እሺ ወንድማችን የቀረ አለ?
አይ የቀረ የለም። በቃ follow አርጊውና ያው በውስጥም አናግሪው። ምናልባት ባለፈው እዛ አለታ ወንዶ አካባቢ አንድ ካህን ነኝ የሚል ሰው አገናኝቻት ነበር። አስተምራታለሁ ብሎ እስካሁን አልመጣም። አንድ ወር አካባቢ ይሆናል። መጥቶ አያውቅም አይደለ? ነጅማ?
አይ እኔ ማንንም አላየሁም።
የዛኔ አንቺ ቤት ላይ ገብቶ እኔ ያለው እዛ አገልጋይ ነኝ ካህን ነኝ ብሎ አስተምርሻለሁ ያለው
ችግር የለም። የእሷ የንስሐ አባቷንም ከላከች ደውለን እናናግራቸዋለን።
አዎ በቃ ችግር የለውም። እኔም ያው ያገኘኋት ሌሎች ሰዎች ሊያስቷት እያስተማሩ እያሉ ነው እኔ ያገኘኋት። እኔ ሰው አገናኝሻለሁ ምናምን ብያት ነውና።
እግዚአብሔር ያክብርልን ወንድማችን። እሺ እግዚአብሔር ይስጥልን። እሺ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ያው እንደምታውቁት በግል ማስተማር በጣም ስለሚከብደን ነው። እሺ ተረዱ። እኛ በጣም ብዙ አሉ በውስጥ የሚማሩ በግል የሚማሩ፣ ስራ አለ፣ ኃላፊነት አለ፣ ብዙ ነገር አለ እና እኛ አሁን የተለያየ ሰው ሲመለስ እያንዳንዱ ሰው የጠበቅን በግል ማስተማር አንችልም። ይህንን ተረዱ። ግን የሚያስተምሩ ወንድሞች ስላሉ ወደ እነሱ ነው የምንጠቁመው። ለምሳሌ ላይ ብዙም የማይጠቀሙ ነገር ግን በቴሌግራም group የሚያስተምሩ በጣም ደገኛ የቤተክርስቲያን ልጆች አሉ። ለዛ ነው ሰዎች ወደ እኔ ስትልኩ እኔ ወደ እነዛ ሰዎች ምልከው በቋሚነት ለማስተማር በቂ time ስለሚያስፈልግ ማለት ነው። አሁን ዛሬ እንዲህ ተምሮ በቃ ይሄውና ትምህርት ኦርቶዶክስ ተጠመቂ የሚባል አለም detail መማር አለባት። እና አንዳንዶቻችሁ ደግሞ የምትፈልጉት ምንድነው? በቃ እያንዳንዱ የመጣውን ሰው በግል እንድናስተምር ትፈልጋላችሁ። አይሆንም ደግሞ እንደዛ አድርገን እያንዳንዱ እናንተ ያመጣችሁ በሙሉ ከዛ አንዱ ደግሞ ይበሳጫል። በቃ እኛ እንደዚህ አምጥተን እናንተ አታስተምሩ ምናምን ልክ ተቀጥሮ ቁጭ ያደረግን የሚመስል ማለት ነው። እና ስራችን ላይ አድርጎ የሚያስብ ሰዋል። እንደዛ ማለት አይደለም። በቃ ብዙ ኃላፊነት እንዳለ ብዙ ሰው ከውስጥ እንዳለ መርዳት ይህ ማውራት አይጠበቅብንም። እና እንኳን በቴሌግራም እንደዚህ የሁላችሁንም text በ inbox መልሶ ስልክ ራሱ እረፍት የለውም እኮ የስንት ሰው ምላሽ ይመለሳል። ይህንም ከግምት ማስገባት አለባችሁ። ሲማር ሰው ስታመጡ እኛ ወደ ሌላ ሰው ስንልክ እያሸሸ ነው አይደለም። በቋሚነት የሚያስተምር አለ። ቴሌግራም group እየከፈታ ወንድማችን አለ። አንድ ወንድም ጎበዝ ልጅ አለ። እኔ የማውቀው ለምሳሌ ዲያቆን አቤል አለ። ቴሌግራም group አድርጓል፣ ከፍቷል። ሰዎች ከተለያዩ ቤተ እምነት መጥተው ተማሩ ብለን ስንልካቸው እዛ group ላይ add ያደርጋቸዋል። እዛ ትምህርቱን እያስተማረ voice ም ስለሚያስቀምጥ ሰው ይማራል። እዛ ያልገባቸውን ደግሞ ይጽፉለታል። በዛ መንገድ ትምህርት ማስቀጠል ስለሚቻል ለዛ ማለት ለሁላችሁ ነው የምናገረው ይህን መልእክት።